ንያ ነው። ንያ የልብ ተግባር ነው። ምላስን አፍን ንያ ላይ አያገባውም፣ አይመለከተውም። ንያ የልብ ተግባር እንደሆነ ሁሉም ዑለሞች እንደሚስማሙ ኢማሙ ነወዊ ገልጸዋል። ሻፊዒ ናቸው ኢማሙ ነወዊ። በሁሉም ዑለሞች ስምምነት ንያ የልብ ጉዳይ ነው ብለዋል። ولا بد للمصلي ሰጋጅ ምንም ቅሮት የለውም፣ አይቀርለትም፣ ግዴታው ነው። من أن ينوي መነየት للصلاة التي قام إليها ሊሰግድ የቆመውን ሶላት መነየት አለበት። እንዲሁ ተራ ሶላት ልክ ሶላት ሳይሆን ሊሰግዱ የፈለገውን ሶላት ቀድሞ በልቡ ማቀድ አለበት። በምን መልኩ ነው የሚነየተው? አንድ አላህ ያዘዘኝን ሶላት ልሰግድ ነው በማለት፣ ሁለት تعيينها بقلبه የሚሰግዱትን ሶላት በልብ ለይቶ በማወቅ በምላስ ሳይሆን ዙህር ነው ዐስር፣ ቀብልያ ነው ባዕድያ፣ ዊትር ነው መግሪብ መለየት አለበት። كفرض الظهر أو العصر أو المغرب أو الفجر ሶላት ውስጥ ሲገቡ ተረጋግቶ ልብ ሰብስቦ መሆን አለበት። እየሮጡ መጥተው በተለይ ህፃናት፣ ታዳጊዎች እየተላፉ እየተጫወቱ እየሳቁ አላሁ አክበር ማለታቸውን ብቻ ነው የሚያዩት። ይሄ ገለጥ ነው፣ ስህተት ነው። ሶላት ከመጀመር በፊት ልብን መሰብሰብ፣ ማን ፊት እንደሚቆሙ ለማን እንደሚሰግዱ ልብ ማለት፣ ከሶላቶች ውስጥ የቱን ሶላት ሊሰግዱ እንደተዘጋጁ ማወቅ ያስፈልጋል። በዙሁር ወቅት ሐሳቡ ሌላ ቦታ ሆኖ አስርን ነይቶ ገብቶ ትንሽ ከሰገደ በኋላ ዙሁር እንደሆነ አውቆ ወደ ዙሁር ቀየርኩት ቢል አስርም ዙሁርም አይቆጠርለትም። በዙሁር ሶላት ወቅት ሊሰግድ ገብቶ ሐሳቡን መሰብሰብ ትቶ አስር መስሎት ዙሁሩ አስር ነይቶ ቢጀምር ትንሽ ቆይቶ ለካስ ዙሁር ነው ብሎ ወደ ዙሁር ቀየርኩ ቢል ሁለቱም አይቆጠርለትም። ታዕይን የሚባለው ይሄ ሶላት ውስጥ ከመግባት በፊት ልክ ሊገቡ ሲሉ አላሁ አክበር ሊሉ ሲሉ ምን ሶላት እንደሆነ መታወቅ አለበት። በልቡ ያሰበው ሌላ እየሰገደ ያለው ሌላ ከሆነ ሁለቱም አይቆጠርም። ከፈርድ ወደ ፈርድ መቀየር አይቻልምና። أو سنتهما مثلا ዙሁር ነው ዐስር ነው ፈጅር ነው ወይስ የፈጅር ሱና ነው የዙሁር ሱና ነው መለየት አለበት። አዱሓ ነው ተሕየተል መስጂድ ነው መለየት አለበት። وهو شرط أو ركن በየትኛውም ሶላት ላይ መነየት የሶላት ሸርጥ ነው አንዳንድ ዑለሞች ዘንድ፣ أو ركن ወይም ሩክን ነው አንዳንድ ዑለሞች ዘንድ። የሶላት ወሳኝ ክፍል እንደሆነ ሁሉም ዑለሞች ይስማማሉ። ንያ የሶላት ወሳኝ ክፍል እንደሆነ የሶላት ትልቅ አካል እንደሆነ ሁሉም ዑለሞች ይስማማሉ። ነገር ግን ምድቡ ስያሜው ሩክን ይባል ወይስ ሸርጥ ይባል የሚለው ላይ ነው ሀሳባቸው የሚለየው እንጂ ንያ ሩክን ነው አንዳንድ ዑለሞች ዘንድ፣ ከጎደለ ሶላት ይበላሻል። ሸርጥም ነው፣ ካልተሟላ ሶላት ውስጥ እንዳልተገባ ነው የሚቆጠረው። ሩክን ነው ያሉ ዑለሞች ሶላት ውስጥ ያለ ተግባር ነው ነው የሚሉት ከመጀመሪያ እስከ መጨረሻ አብሮ ስለሚቀጥል። ከንያ ህግጋት አንዱ ሶላቴን ሳላጠናቅቅ ላላቋርጥ ተብሎ መነየት አለበት። የአንድ ሰው እሰግዳለሁ በር ከተንኳኳ አቋርጬ እሄዳለሁ ቢል አልሰገደም። የምጠብቀው ስልክ አለ ልስገድ፣ የሰገድኩ ልጠብቀው፣ ስልኩ ከጠራ አንስቼ ያወራለሁ ቢል የለም። ምክንያቱም ሊያቋርጥ ነይቷልና። ሲነይቱ ከመጀመሪያ እስከ መጨረሻ ሶላቴን ነቢ ባዘዙኝ መሰረት ባስተማሩኝ መሰረት ልሰግድ ብሎ መነየት አለበት። አቋርጧለሁ የሚል መግባት የለበትም ማለት። ከዚህ አንጻር ንያ ከመጀመሪያ እስከ መጨረሻ ሶላት ውስጥ ያለ ትልቅ ዒባዳ ነው፣ ሩክን ይባላል። ሳይነይቱ መግባት ስለማይቻል ደጅ ላይ ነው ያለው። ንያ አድርጎ ነው መግባት የሚቻለው። ልክ እንደ ውዱ ልብስ እንደ መልበስ ሸርጥ ነው የሚባለው ያሉ አሉ። ዞሮ ዞሮ ስያሜውን ምድቡን በተመለከተ እንጂ አንገብጋቢነቱን የሶላት አካል መሆኑን በተመለከተ ሁሉም ዑለሞች ይስማማሉ። وأما التلفظ بها بلسانه فبدعة፣ ምላስን በንያ መናገር ቢድዓ ነው። نويت أصلي فرض الظهر فرض المغرب ثلاث ركعات إماما مأموما لله تعالى፣ ዙህር ልሰግድ ነው ለአላህ ዝርዝር እነሱ የሚያደርጉትን ነገር የሚነግሩ ይመስላል። ለአላህ አይነገርም። በልብ ከታቀደ ሶላቱ ከተለየ በቂ ነው እንጂ በአፍ ዙህር ሶላት አራት ረካ ማሙም ሆኜ ኢማም ሆኜ አይባል። የሱና ተቃራኒ ነው፣ مخالفة للسنة። ولم يقل بها أحد አንድም ያለ የለም من متبوعي ከሚከተሏቸው ውስጥ المقلدين ደሊልን ሳይሆን የሰው ንግግርን ከሚከተሉ ሰዎች ውስጥ من الأئمة መሪዎች መካከል ሰዎች ተቅሊድ ከሚያደርጓቸው መሪዎች መካከል አንድም ስትሰግዱ نويت أصلي በሉ ብሎ የተናገረ የለም አሉ።
ولم يقل بها ስትሰግዱ በምላስ ነይቱ የሚለውን የተናገረ የለም። أحد አንድም من متبوعي ከሚከተሏቸው ውስጥ ማን المقلدين ሙቀልዶች። ሙቀልድ ማለት የሰውን ንግግር ያለ ማስረጃ የሚቀበል ማለት ነው። እነዚህ ሙቀልድ ይባላል። ሙቀልዶች ከሚከተሏቸው من الأئمة ከአኢማዎች ውስጥ አንድ ሰው እንኳ ሶላት ውስጥ ስትገቡ نويت أصلي فرض الظهر فرض العصر በሉ አላሉ። ኢማም ሻፊዒ ብለዋል ሊሉ ይችላሉ። ኢብኑ ኹዘይማ የዘገቡት አንድ ይሄን እንዲገምቱ የሚያደርግ አተር አለ፣ ግን ግልጽ አይደለም። የሆነ ሆኖ ማንም ቢል ነቢ ካላሉ عليه الصلاة والسلام፣ ነቢ ካላደረጉ፣ ሶሐቦች ካላደረጉ እኛ አናደርግም። ወደፊት ይመጣል። የሶላት መክፈቻዋ ተክቢር ነው፣ ማጠናቀቂያዋ ተስሊም ነው ይላል የአይሻ ሐዲስ። ሶላት ስንጀምር አላሁ አክበር ብለን ስናጠናቅቅ አሰላሙ አለይኩም ብለን ነቢዩ ሶላትን በአላሁ አክበር እንደሚጀምሩ እንጂ የተነገረው ከዚያ በፊት نويت أصلي ብሎ እንደነበረ አልተነገረም። ቀደም ሲል እንደገለጽነው ንያ በልብ ነው። ሰፊና ላይ፣ አቢ ሹጃዕ ላይ፣ የፊቅህ ክታቦች ላይ የንያ ቦታው ልብ ነው፣ በምላስ መግለጽ ሱና ነው ይለዋል። ሱና ነው ለማለት ወይም ነቢ የሰሩት መሆን አለበት ዓለይሂ ሰላቱ ወሰላም፣ ወይም ስሩት ብለው ያዘዙ መሆን አለበት፣ ወይም ሰሓቦች ሲሰሩ አይተው ያጸደቁት መሆን አለበት። ነቢዩ ሶላት ሲጀምሩ نويت أصلي አላሉ፣ በሉም አላሉ፣ ሰሓቦችም አላሉ። ከጊዜ በኋላ የመጣ ነው። እነሱ በምላስም نويت أصلي صلاة ይባላል ያሉት ልብን ለማገዝ ነው። አላማዊ ነው፣ ልብን ለማገዝ። ሀሳብ አንዳንዴ ሊበታተን ስለሚችል ልብ ያሰበውን ምላስም አብሮ ከገለጸው ንያው ይጠነክራል ብለው እነሱ ራሳቸው በዚህ ረገድ አንድ የሚሉት ነገር አለ። በምላስ ሱና መግለጽ፣ በምላስ ንያ መግለጽ ይወደዳል የሚሉት በልቡ አንድ ሶላት አስቦ ባፉ ግን ተሳስቶ ሌላ ሶላት ቢገልጽ የሚቆጠርለት የልቡ ነው ይላሉ። ለምሳሌ نويت أصلي فرض الظهر أربع ركعات እላለሁ ብሎ ወቅቱ የዙሁር ከመሆኑ ጋር መስገድ ያሰበውም ዙሁር ከመሆኑ ጋር ግን ባፉ ተሳስቶ نويت أصلي فرض العصر أربع ركعات ቢል የሚቆጠረው የምላሱ ሳይሆን የልቡ ነው አሉ። ስለዚህ ጉዳዩ ብዙ አያጣላም አሉ። በምላስ መነየት ሱና ነው የሚሉትም ጭምር የሚቆጠረው የምላስ ሳይሆን የልብ ነው። በልቡ አንድ ሶላት አስቦ በምላሱ ሌላ ቢገልጽ የምላሱ አይደለም የሚቆጠረው የልቡ ነዋ። እዚህ ንያን ምላስ ውስጥ ማስገባት አግባብ አይደለም። አተክቢሩ ከዛ ቀጥሎ ያለው ኃላፊነት ወይም ቀጣዩ ሶላት ክፍል ተክቢር። ثم ከዛም يستفتح الصلاة ሰጋጅ ሶላትን ይከፍታል ይጀምራል። بقوله በማለት الله أكبر الله أكبر በማለት ሶላት ውስጥ ሲገባ የመጀመሪያው የቃል ዒባዳ الله أكبر ማለት ነው። ከዚያ በፊት نويت أصلي ሱና አይደለም። ሁሌም ለሶላት በቆሙ ቁጥር አስተግፊሩላህ አስተግፊሩላህ ማለትም ሱና አይደለም። ይህም ብዙ ሰዎች የሚያደርጉት ብዙ ጊዜ ሰዎች ልክ ለሶላት ሲቆሙ አስተግፊሩላህ ወአቱቡ ኢለይህ لا إله إلا الله نويت أصلي الله أكبر ይላል። ነወይቱ የሚሉ ነወይቱ ሶሊ የማይሉም ጭምር የሆነ ኢቃም ሲባል በቋሚነት ሲቆሙ አስተግፊሩላህ አስተግፊሩላህ ይላል። من أمرك بهذا እስትግፋር ዒባዳ ነው። ግን ሁሌ ለሶላት ስትቆም እስትግፋር በል የሚል ምን የለም፣ መመሪያ የለም። ስለዚህ ከሶላት ጋር በተያያዘ የመጀመሪያ የምላስ ዒባዳ ተክቢረተል ኢሕራም وهو ركن ተክቢረተል ኢሕራም የሶላት መሰረት لقوله صلى الله عليه وسلم ነቢይ ስላሉ مفتاح الصلاة የሶላት መክፈቻ መግቢያ ቁልፉ الطهور ውዱእ ማድረግ ነው፣ ንጽህናን ማሟላት ነው። وتحريمها በሶላት ምክንያት ንግግር፣ ሌሎች ነገሮችም ሐራም የሚደረጉት የሚከለከሉት التكبير ተክቢር በማድረግ وتحليلها በሶላት ምክንያት የተከለከሉ ነገሮች ሐላል የሚሆኑትና ከሶላት መውጣት የሚቻለው التسليم በማሰላመት ነው። إذن ከሌሎች መስፈርቶች ከተሟሉ ሶላቱን በልባችን ከነየትን በኋላ ወዲያው ቀጣዩ ስራ ተክቢር። ثم يستفتح الصلاة بقوله الله أكبر الله أكبر ብሎ ሶላቱን ይጀምራል ሰጋጅ። ከአላሁ አክበር ውጪ በሌላ አላህን የማመስገን የማላቅ ቃላቶች ሶላትን መጀመር አይቻልም። ለምሳሌ አንድ ሰው አላሁ አክበር በሚለው ፋንታ አላሁል ዐዚም እላለሁ ቢል ወይም አላሁል አጀል እላለሁ ቢል አይቻልም። የሶላት መክፈቻ መግቢያው አላሁ አክበር። አላሁል አክበርም አይቻልም። አንዳንድ ፉቃሃዎች ይቻላል ቢሉ አላሁል አክበር አይቻልም። አላሁል አዕዘም፣ አላሁል ከቢር አይቻልም። ብቸኛው ቃል አላሁ አክበር። ከዚህ ውጭ ብሎ ሶላት ውስጥ እገባለሁ የሚል ሰው የለም፣ አልገባህም፣ አዲስ ነገርም ፈጥረሃል ይባላል።
ለምን ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ሁሌ ሶላት ሲጀምሩ አላሁ አክበር ብለው ነበር የሚጀምሩት። እኔ ስሰግድ እንዳያችሁ ስገዱ ብለዋል። አንድም ቀን አላሁል አዕዘም፣ አላሁል አክበር፣ አላሁል ከቢር ብለው ጀመሩ የሚል የለም። ወሁወ ሩክን ተክቢር የሶላት መክፈቻ የሶላት መሰረት፣ ያለሱ ሶላት የለም። ተክቢር ሳያደርግ ሶላት ውስጥ የገባ ሰው ከዛ በኋላ የሚያደርጋቸው እንቅስቃሴዎች ሁሉ አይቆጠሩለትም እንደገና ተክቢር ካላደረገ። አንዳንዴ የሶላትን አደብ የማይጠብቁ ሰዎች እየሮጡ እየተሳሳቁ ወደ ሶላት የሚመጡ ሰዎች ተክቢር የመርሳት እድላቸው ሰፊ ነው። ከሶላት በፊት የጀመሩትን ጨዋታ ሶላት ውስጥ የሚቀጥሉ አደበቢስ የሆኑ ልጆች አሉ። እየሰገዱ አንዱ የሌላኛው ነገር እየረገጠ በእጁ በክርኑ እየገፋ እያሳቀ ይሰግዳሉ የሚሉ ሰዎች አሉ። አላህ ፊት ቆመው የሚጫወቱ ማለት ነው። ይሄ በዲን ማሾፍ። ታዲያ በዚህ መልኩ እየሳቁ እየቀለዱ እየተጋፉ ሶላት ውስጥ የሚገቡ ሰዎች ልክ ሲገቡ ተክቢሩን ከረሱት በፋቲሓ ቢጀምሩ ሩኩዕ ቢያደርጉ አይቆጠርላቸው። ሚፍታሑ ሶላቲ አጥሁሩ የሶላት መክፈቻው ጥሁር ነዋ። ጥሁር ማለት የሶላት ንጽህና ቅድመ ዝግጅት ማለት ነው። ትጥበት ያለበት ሰው መታጠብ፣ ውዱ ያለበት ሰው ውዱ ማድረግ ማለት ነው። አንድ ሰው ነጃሳ ሰውነቱ ላይ ካለ ወይም ውዱ ከሌለው ለሱ የሶላት በር ለጊዜው ዝግ ነው ማለት ነው። ለመስገድ የግድ ቀድሞ ነጃሳውን ማስወገድ፣ መታጠብ ካለበት መታጠብ፣ ውዱ ማድረግ ካለበት ውዱ ማድረግ አለበት። ከዛ በኋላ ተሕሪሙሃ በሶላት ምክንያት ንግግር፣ ወደ ግራ ወደ ቀኝ መዞር የሚከለከሉ ነገሮች የሚከለከሉት አተክቢር ተክቢር በማድረግ ተሕሊሉሃ የተከለከሉ ነገሮች ደግሞ መልሰው ሐላል የሚሆኑት አተስሊም አሰላምቶ ከሶላት በመውጣት ነው። ሶላት ውስጥ የማይፈቀዱ ተግባራት አሉ። ለምሳሌ መራመድ፣ መዝለል፣ ወደ ግራ ወደ ቀኝ ማየት፣ ወደ ኋላ ማየት፣ መብላት፣ መጠጣት፣ መሳቅ፣ እነዚህ ሁሉ የተከለከሉ ናቸው። መቼ ነው እነዚህ የሚከለከሉት? አንድ ሰው አላሁ አክበር ብሎ ሶላት ውስጥ ሲገባ ነው የሚከለከል። ወደ ቂብላ ስለዞረ ብቻ ለመስገድ ስለተዘጋጀ ብቻ እነዚህ ነገሮች አይከለከሉም ማለት ነው። ምንም እንኳ ኢቃም ካለ በኋላ ሌላ ወሬ ማውራት የሚጠላ ሀሳብ ስለሚሰርቅ። አላሁ አክበር ካለ ግን አንድ ሰው በሶላት ምክንያት የሚከለከሉ ነገሮች ሁሉ እሱ ላይ ሐራም ይሆናል። የሰገድኩ በላለሁ የሚል አንድ ሰው የሰገዱ መብላት ሐራም፣ የሰገዱ መጠጣት ሐራም፣ የሰገዱ አጠገብ ያለን ሰው ማናገር ሐራም። ሶላት ውስጥ ገቡ፣ ከሶላት ውጪ ሌሎች ነገሮች ክልክል ናቸው። እነዚህ በመሰረቱ ተፈቅደው የነበሩና ሶላት ሐራም ክልክል ያደረጋቸው ነገሮች መቼ ነው የሚፈቀዱት? ተመልሰው ተስሊም ከማሰላመታችን ነው፣ ስናሰላመት ነው። ወላ የርፈዑ ሰውተሁ ድምፁን ጮክ አያደርግም ይሰግድ ሰው ቢተክቢሪ ተክቢር ሲል ፊ ኩል ሰለዋት ሁሉም ሶላቶች ላይ በየትኛውም ሶላት ተክቢር ሲሉ ድምፅ ጮክ አይደረግም። ኢላ ኢዛ ካነ ኢማማ ኢማም ከሆነ እንጂ ኢማም የሆነ አሰጋጅ የሆነ ሰው ብቻ ነው ድምፁን ጮክ አድርጎ አላሁ አክበር የሚለው እንጂ ለብቻው የሚሰግድ ሰው ወይም ማእሙም ሆኖ የሚሰግድ ሰው ጮክ ማለት አያስፈልገውም። ጮክ ማለት አያስፈልገውም ማለት አፉን ገጥሞ ከድኖ ተክቢር ማድረግ ይችላል ማለት አይደለም። ይሄ ትልቅ ስህተት ነው፣ ብዙ ሰዎች የሚሳሳቱት። ሶላት ሲሰገድ ሙሉ የሰውነት አካላቶቻችን ራሱን የቻለ ዒባዳ አላቸው። የአፍ ዒባዳ፣ የከንፈር የምላስ ዒባዳ ተክቢር ሲያደርጉ፣ ቁርአን ሲቀሩ፣ ዚክሩን ዱዓውን ሲያደርጉ መንቀሳቀስ። ገና አላሁ አክበር ስንል የከንፈር ፊደሎች ናቸው። ዋው አላሁ ሁ ስንል በደንብ ሁ የሚወጣው ዶማው ከንፈርን በማንቀሳቀስ፣ አክበር ስንልም ሐምዝ የሚወጣው ባ የሚወጣው አ አፍን በማንቀሳቀስ በመክፈት፣ ፋቲሓን ስንቀራም እንደዚሁ፣ ተሸሁድ ስናደርግም እንደዚሁ ከመጀመሪያ እስከ መጨረሻ አፉን ገጥሞ ሶላት አጠናቅቆ የወጣ ሰው አልሰገደም። ስለዚህ አላሁ አክበር ሲባል ኢማም ላልሆነ ሰው ድምፅ አይወጣም ሲባል ጮክ አይልም ለማለት ነው እንጂ ራስን የሚያሰሙበት ያክል አላሁ አክበር ማለት አፍን እያንቀሳቀሱ ለጆሮ የሚሰማ ያክል አላሁ አክበር ማለት አስፈላጊ። ወየጁዙ ይፈቀዳል ተብሊጉ ልሙአዚኒ ሙአዚን ድምፅ ማስተጋባት ተክቢር ኢማሚ የኢማሙን ተክቢር ማስተጋባት ማድረስ ኢለናሲ ከኋላ ወዳሉ ሰዎች ማድረስ ለሙአዚን ይፈቀዳል። ለሙአዚን ይፈቀዳል፣ ለተራ ሰው ለሁሉም ሰው ሳይሆን።
ለሙአዝንም ቢሆን ኢማሙ አላሁ አክበር ያለውን ጮክ ብሎ ተብሊግ ማድረግ ወደኋላ ማድረስ ማስተጋባት የሚፈቀደው መቼ ነው? ኢዛ ውጂደ ከተገኘ ነው። አልሙቅተዲ ሊዛሊከ ይሄን ለማድረግ የሚያስገድድ ሁኔታ ከተፈጠረ ነው። ለምሳሌ ከመረድል ኢማሚ ኢማሙ ታሞ ድምፁ ዝቅተኛ ቢሆን፣ ወضዕፊ ሰውቲሂ ባይታመምም በተፈጥሮ ድምፁ ትንሽ ቢሆን፣ አው ከትረቲል ሙሰሊና ወይም የሰጋጆች ቁጥር በጣም ብዙ ቢሆን፣ ኸልፈሁ ከኢማሙ ኋላ ያሉት ሰጋጆች ቁጥራቸው ብዙ ቢሆን፣ መብራት በሌለበት ወይም መብራት ሲቋረጥ ድምፅ ማጉያ አገልግሎት ሲያቆም እንደዚህ አይነት አጋጣሚዎች ከተፈጠሩ ኢማሙ አላሁ አክበር ሲል የኢማሙን አላሁ አክበር ከኋላ ላሉት ማድረስ ይፈቀዳል። ለማን? ለሙአዝን ብቻ ይሄ ይፈቀዳል። የጁዝ የተባለው ለዚህ ኢዛ ውጂደ አልሙቅተዲ ሊዛሊከ ሰበቡ ከተገኘ ምክንያቱ ከተገኘ። ምክንያቶቹ እዚህ ተጠቅሰዋል። ከመረዱል ኢማም ኢማም ቢታመም፣ ድምፁ ደካማ ቢሆን ወይም ከኋላ ሰጋጆች ብዙ ቢሆኑ፣ ይሄም መብራት ከሌለ ነው። ባለንበት ጊዜ መብራት ኖሮ ድምፅ ማጉያ ኖሮ ድምፅ ማጉያ የኢማሙን ድምፅ ካደረሰ በቂ ነው። መብራት በሌለበት አካባቢ ወይም መብራት እየተሰገደ በሚቋረጥበት ጊዜ ላይ ሙአዝን ማድረስ ይችላል። የሙአዚኑ ብቻ ካልደረሰ ራቅ ብሎ ከኋላ ከመሃል አንድ ሰው ይጨመራል። የእሱም ሁለተኛ ካልበቃ በጣም ብዙ ሰው ካለ አለፍ ብሎ ራቅ ብሎ አንድ ሰው ይጨመራል እንጂ ልክ መብራት ሲቋረጥ መስጂዱን ሙሉ የህፃን ጨዋታ እያደረጉ መቀወጥ አደብ አይደለም፣ አይፈቀድም። ይህም አልፎ አልፎ ህፃናት ዘንድ የሚታይ ስህተት ነው። ሙአዚኑ ቆሞ ከኋላ ልጆች ይቀውጣሉ፣ ይበጠብጣሉ፣ ይደጋግሙታል። የቀልድና የጨዋታ እንደሆነ የድምፅ አወጣጣቸው ያስታውቃል። ይህ የአደብ የሐያ ማነስ ነው። የተከበረ የአላህ ቤት ላይ ትልልቅ አባቶች ባሉበት፣ ሙአዝን ባለበት፣ በእውቀት በዕድሜ የሚበልጥ ሰው ባለበት ህፃናት ተሰብስበው ያስተጋቡ የተፎካከሩ አላሁ አክበር ማለት እዚህ ጋም ያለው ይላል። እዚህ አንድ ሶፍ ላይ ያሉ ከኋላና ከፊት ያሉ ሶፎች ላይ ያሉ ልጆች አውቀው ፉክክር ጨዋታ በሚመስል መልኩ ተክቢር ያደርጋሉ። አይደረግም። አደብ ያዙ። በየሰፈራቸው የትም ቢሆን ሙአዝን ካለ ሙአዝን ነው የሚለው። ሙአዝን ካላለ ከዘነጋ፣ ይህም ሌላ ወሳኝ ነጥብ። ሙአዝን አንዳንድ ጋፊል የሆኑ እንቅልፋም የሆኑ ሙአዝኖች አሉ፣ ኃላፊነት ማይሰማቸው ሰጥ የሚሉ ወይም ጃሂል የሆኑ። ሙአዝኑ ይሄን ካላደረገው የመጀመሪያውም ላይ ቢሆን አንተ አድርግ፣ ድምፅህ የሚያዋጣ ከሆነ ነይተህ ቦታው ክፍት ስለሆነ ክፍተቱን ለመሸፈን ብለህ አድርግ። ከዛ በኋላ ሙአዝኑ ከተመለሰ አስታውሶ ጸጥ በል አንተ፣ ካላስታወሰ ካልቀጠል አንተ ቀጥል። ስለዚህ በየሁለት ሶፉ በየሶስት ሶፉ በአንዱ ሶፍም ላይ አራት አምስት ሰው ማስተጋባት የለበትም። ኢዛ ውጂደ አልሙቅተዲ ሊዛሊክ የተባሉ ለዚህ አስፈላጊ ሆኖ ከተገኘ፣ አስፈላጊ ሆኖ ካልተገኘ ከኋላ ከፊት ሌላ ሰው ከጀመረ ዝም በል አንተ። ግልጽ ነው። ሴቶችን በተመለከተ የወንዶችና የሴቶች መስገጃ የተለያየ በሚሆንበት ጊዜ ድምፁ ሲቋረጥ ድምፅ ማጉያ አገልግሎት ሲያቆም በሴቶች በኩል ቀረብ ብሎ ያለ ድምፅ ያለው ሰው ቢያሰማ ይመረጣል። የሙአዚኑ ካልደረሰ የኢማሙ ካልደረሰ በሴቶች መስጂድ በኩልም ሆኖ ድምፁ ጮክ ያለ ሰው ማሰማት ችሎ ለሴቶች ሙሉ በሙሉ ማይሰማ ከሆነ ሴቶች ወደ ኋላ አካባቢ ያሉ ሶፎች የሰሙትን በትንሹ በተመሳሳይ ድምፅ ከፍ ባለ ድምፅ ሳይሆን ወደ ወንዶች መጥቶ በሚለይ ድምፅ ሳይሆን በመጠኑ ከኋላቸው ላሉት የማሰማት ስራ ቢሰሩ ችግር የለም። ለምሳሌ እንደዚህ መስጂድ የሴቶች መግቢያ ከወንዶች መግቢያ ከወንዶች መስገጃ ጋር ቅርብ የሆነ በሩ ጋ ያለች ሴት ድምጿን ጮክ አድርጋ ከኋላ ላሉት ታሰማለሁ ብትል ወደ ወንዶች የሚወጣ ከሆነ አይቻልም። ከዛ ይልቅ እንደዚህ ቅርብ ሲሆን ድምፅ ያለው ሰው ሲያሰማ የፊት አንድ ሁለት ሶስት ሶፎች ይሰማሉ። ስለዚህ ከሁለትና ከሶስት በኋላ ያሉ ሶፎች ላይ ያለ የቆመ ሰው በኋላ ላሉት በትንሹ ቢያሰማ፣ እነሱ ደግሞ ቀጥሎ ላሉት እንደ ወንድ ጮክ ብለው ያሰሙ ካለን በየርቀቱ አንዳንድ ሰው ይበቃል ካለን ድምፅ ወደ ወንዶች ሊመጣ ስለሚችል በመካከለኛ ርቀት መሀል መሀል ላይ አስተዋይ የሆኑ ሴቶች ቢያሰሙ ችግር የለም። ካልሆነ በትንሹ በጋራ በኋላ ያሉትን ለማስታወስ በየሁለት ሶስት ሰው ትንሽ አላሁ አክበር ያሉ መነሳት ችግር የለውም። ንያው ምን መሆን አለበት? ማሰማት፣ ከኋላ ላሉት ማሰማት መሆን አለበት። ወላ ዩከቢሩ ልማሙሙ ማሙም ተክቢር አያደርግም ኢላ እንጂ አቂባ ከኋላ እንጂ በኋላ እንጂ انتهاء الإمام ኢማሙ ተክቢር ብሎ ካጠናቀቀ በኋላ እንጂ إلا عقب انتهاء ከጨረሰ በኋላ እንጂ الإمام ኢማሙ من التكبير ተክቢሩን ብሎ ከጨረሰ በኋላ እንጂ ከኢማም እኩል ወይም ከኢማም በፊት ተክቢር አይደረግም። ይህም ወሳኝ ብዙ ሰዎች የሚሳሳቱበት ነጥብ። ولا يكبر المأموم ማእሙም ተክቢር አያደርግም إلا እንጂ عقب انتهاء ከጨረሰ በኋላ እንጂ እንደጨረሰ እንጂ الإمام ኢማም من التكبير ተክቢር አድርጎ ከጨረሰ በኋላ እንጂ ኢማሙ ሲል አብሮ الله أكبر አይባል። ከኢማሙ እኩልም ተክቢር አይደረግም፣ ከኢማም በፊትም አይደረግም። ከኢማሙ በፊት ቀድሞ ተክቢረተል ኢሕራም ያደረገ ሰው ሶላቱ ውድቅ ነው። የግድ ኢማሙ የመጨረሻውን ፊደል ራ ፊደልን አውጥቶ እስኪጨርስ ድረስ መጠበቅ አለበት። الله أكبر አለ ኢማሙ። ከዛ በኋላ ማሙም ወዲያውኑ አስከትሎ عقب ማለት አስከትሎ ማለት ብዙ ክፍተትን መኖር የለበትም። ሰዎች ሶስት አይነት ስህተት ነው የሚሳሳቱ። አንዳንዶች ከኢማሙ በጣም ይዘገያሉ። ኢማም ተክቢረተል ኢሕራም አድርጎ ቆሞ መፋቂያ የሚጠቀሙ ሰዎች አሉ። ስህተት። ኢማምን መከተል ግዴታ ነው። መፋቂያ መጠቀም ሱና ነው። ዋጅብ ተትቶ ሱና ላይ መጠመድ ጅህልና ነው። መፋቂያ መቼ ነው መጠቀም ያለብህ? ኢቃም ሲጀምር፣ መስጂድ ስትገባ፣ በላጩ ልክ ስትቆም፣ ለሶላት ስትዘጋጅ መፋቂያ ተጠቀም እንጂ ቁጭ ብለው ሲቀሩ ቆይተው ዱዓ ሲያደርጉ ቆይተው ኢቃም ተጠናቆ ኢማም الله أكبر ካለ በኋላ መፋቂያ ፈልገው አውጥተው ጥርሳቸውን ፍቀው ወደ ተክቢር የሚገባዋል። ይህ አላዋቂነት። ስለዚህ መፋቂያን ኢቃም ሲል መጨረስ፣ ኢማሙ الله أكبر ሲል ተዘጋጅቶ ጠብቆ ተከትሎ ማለት። ስለዚህ አንዳንዶች በመዘግየት ስህተት ላይ ይወድቃሉ። አንዳንዶች በመቅደም ስህተት ላይ ይወድቃሉ። ኢማሙ እስተው እስተው ብሎ الله أكبر ሲል እነሱ ፈጥነው الله أكبر ብለው ጨርሰው፣ አንዳንዶች ደግሞ ከኢማም እኩል የሚሉ አሉ። አላህ ሲል እነሱም አላህ አክበር ሲል አክበር ብለው ሱናው የቱ ነው? ተዘጋጅተህ ጠብቅ። ኢማሙ الله أكبر ር ሲል አንተ አ ማለት ጀምር። ኢማሙ ር ሲል አንተ አ ማለት ጀምር። ይሄ ነው ሙታበዓ የሚባል። رفع اليدين وكيفيته፣ رفع اليدين እጅ ማንሳት፣ وكيفيته እጅ የማንሳት ሁኔታ አኳኋኑ። ሌላኛው የሶላት አደብ ተክቢር ሲሉ ከተክቢር ጋር እጅ ማንሳት ነው። ويرفع يديه ሰጋጅ እጁን ያነሳል፣ ወንድም ይሁን ሴት፣ مع التكبير ከተክቢር ጋር ተክቢረተል ኢሕራም ስናደርግ፣ ለሩኩዕ ስንወርድ፣ ከሩኩዕ ስንነሳ፣ ከመጀመሪያው ተሕያት ወደ ሶስተኛው ረካ ስንነሳ፣ እነዚህ አራት ቦታዎች ላይ እጅ ይነሳል። مع التكبير ከተክቢሩ ከራሱ ጋር አብሮ፣ أو قبله ወይም ከተክቢሩ ትንሽ ቀደም፣ أو بعده ወይም ከተክቢሩ ትንሽ ዘግይተህ ተክቢር እንደጨረስክ ወይም ተክቢር ከማለትህ ትንሽ ቀደም ብለህ ወይም ከተክቢሩ ጋር። كل ذلك ይሄ ሶስቱም ከተክቢሩ ጋር፣ ከተክቢሩ በኋላ፣ ከተክቢሩ በፊት በተራ ተራ እየቀያየሩ ተክቢር ማድረግ ثابت في السنة በሱና በነቢዩ عليه الصلاة والسلام ሐዲስ ተግባር ተረጋግጧል። إذن ተክቢር ስናደርግ አራት ቦታዎች ላይ እጅ እናነሳለን። በእያንዳንዱ ተክቢር እጅ አይነሳም፣ ስህተት ነው። ይሄ የሚያደርጉ ሰዎች አሉ። ስጁድ አድርገው ከስጁድ ሲነሱ እጅ የሚያነሱ አሉ። በሁለቱ ስጁድ መሀል ቁጭ ብለው ወደ ቀጣይ ስጁድ ሲወርዱም እጅ የሚያነሱ አሉ። ይሄ ትክክል አይደለም። ማነው ተክቢር ስናደርግ እጅ የሚነሳው አራት ቦታ ላይ፣ አንደኛ ተክቢረተል ኢሕራም ነው፣ የመክፈቻ ተክቢር። ሁለተኛ ወደ ሩኩዕ ስንወርድ፣ ሶስተኛ ከሩኩዕ ስንነሳ፣ አራተኛ ከሁለት ረካ በላይ የሆነ ሶላት ላይ ከመጀመሪያው ተሕያት ወደ ሶስተኛው ረካ ስንነሳ። ከእነዚህ ከአራት ቦታዎች ውጪ ተክቢር ሲደረግ እጅ አይነሳም። እጅ ማንሳት ከሶላት ጋር ከተክቢር ጋር እጅ ማንሳት የሶላት ጌጥ ነው፣ የሶላት መለያ ነው። ኢማሙ ሻፊዒ፣ ኢማም አሕመድ፣ ኢማሙ ነወዊ ሌሎችም እንዳሉ ከእያንዳንዱ ተክቢር ጋር የተፈቀደ ቦታ ላይ እጅ የምናነሳው ለሶላት ክብር ነው፣ ለአላህ ራስን ዝቅ ለማድረግ ነው። ታዲያ አነሳስ አለው፣ ዝም ብለን አይደለም የምናነሳው። አንዳንዶች እንደዚህ አድርገው ያነሳሉ ደረታቸው አካባቢ፣ አንዳንዶች እስከ እምብርታቸው ያነሳሉ፣ አንዳንዶች ወደ ኋላ ዕቃ እንደሚወረውር ያደርጋሉ። አነሳስ አለው፣ እሱ ወደፊት ይመጣል። አነሳሱም የተስተካከለ ሆኖ ቦታ አለው። እኛ በተመቸን ቦታ ሁሉ አይደለም የምናነሳው። አንደኛ ሶላት ውስጥ ስንገባ ተክቢረተል ኢሕራም ላይ፣ ሁለተኛ ወደ ሩኩዕ ስንወርድ፣ ሶስተኛ ከሩኩዕ ስንነሳ፣ አራተኛ ከመጀመሪያው አተሕያቱ ወደ ሶስተኛው ረካ ስንነሳ፣ ከሁለት በላይ ረካ ባለበት ሶላት ላይ። እነዚህ አራት ቦታዎች ላይ ብቻ ነው እጅ የሚነሳው። ويرفع يديه مع التكبير ቦታው መቼ ነው? ቀብለሁ አላሁ አክበር ከማለታችን በፊት። በፊት ሲባል ሰፊ ልዩነት መኖር አለበት ማለት አይደለም። እንደሚከተለው ነው። ተመልከቱ። አላሁ አክበር አላሁ አክበር ስል ወዲያው እጄን አንስቼ እመልሳለሁ። ቀብለሁ አፍወን፣ ይሄ ባዕደሁ። በዚህ መልኩ ቀድሜ እጄን አነሳለሁ። አላሁ አክበር አንስቼ ጨርሼ እጄን ወደ ደረቴ ስመልስ ተክቢሩ ይቀጥላል ማለት ነው። ቀብለሁ አላሁ አክበር ሲጨርስ ወዲያው እጄ ተነስቶ ወደ ደረት ተጣጥፎ ይቀመጣል። ተክቢሩ ይቀድማል ከእጅ ማንሳት በፊት። አንድ አደራረግ ቀብለሁ مع التكبير ከተክቢር ከራሱ ጋር በመጀመሪያ እንጀምር። مع التكبير ከተክቢር ከራሱ ጋር አላሁ አክበር አላሁ አ ስንል እጃችን መነሳት ይጀምራል። ር ስንል ተመልሶ ይወርዳል። ደረት ላይ ተጣጥፎ ይቀመጣል ተነባብሮ። ይሄ مع ነው ከሱ ጋር። أو قبله ወይም ከተክቢሩ በፊት እጅ ይነሳል። እንዴት ነው የምናደርገው? ከተክቢር እጅ ይነሳል። አላሁ አክበር አላሁ አክበር እጅ ተነስቶ መለስ ሲል አላሁ አክበር ይከተላል ማለት። ቀብል ስለተባለ አንስተህ አስቀምጠህ ቆይተህ አላሁ አክበር ትላለህ ማለት ቀብሉ መከታተል ትንሽ ቀደም ብሎ ማለት። አው ባዕደሁ ወይም ከተክቢሩ በኋላ ነው እጅ የሚነሳው። አላሁ አክበር አላሁ አክበር ሶስቱም ሱና ናቸው። አንዳንድ ፉቃሃዎች ይህን ሶስቱን አይቀበሉም። የግድ ከተክቢሩ በፊት መሆን አለበት ወይም ከሱ ጋር መሆን አለበት የሚሉ አሉ። ነገር ግን ኢማሙ አነወዊ ኢማሙ አልባኒ ነገሩን ጠቅልለው ኩሉ ዛሊከ ሳቢቱን ፊ ሱና፣ ሶስቱም ከተክቢር ጋር፣ ከተክቢር በፊት፣ ከተክቢር በኋላ ማንሳቱ በሱና ተረጋግጧል አሉ። ይሄን ሁሉ የሚያሳዩ የሐዲስ ማስረጃዎችን ሲፈቱ ሶላት ነቢ ላይ መካከለኛው ክታባቸው ላይ እንደዚሁ አስሉ ላይ አስፍረዋል። ወየርፈዑሁማ የእጅ አነሳሱ እጆችን ያነሳል ሰጋጅ መምዱደታ አልአሳቢዕ ጣቶቹ ተለጥጠው እነዚህ ታጥፈው ሳይሆን ቀጥ ብለው ቆመው ተለጥጠው ነው መነሳት ያለው። ወየርፈዑሁማ መምዱደታ አልአሳቢዕ ሰጋጅ ጣቶቹን ሲያነሳ ጣቶች ተለጥጠው መሆን አለባቸው፣ ቀጥ ብለው ደግሞም እርስ በርስ ተለጣጥፈው እንጂ ጣቶች ተሰብስበው መሆን የለበትም። ተራርቀውም ተበታትነውም መሆን የለበትም። ወየጅዐሉ ሰጋጅ እጁን ሲያነሳ ያድርግ ከፈይህ ሁለት መዳፎቹን ሐድዋ ትይዩ መንኪበይህ ከትከሻው ትይዩ ያድርግ ሲያነሳ። ወአሕያናን አንዳንዴ ደግሞ ዩባሊጉ ፊ ረፍዒሂማ በጣም ከፍ አድርጎ ያንሳቸው። ወአሕያናን አንዳንዴ ዩባሊጉ ፊ ረፍዒሂማ በጣም ከፍ አድርጎ ያንሳቸው ሐታ ዩሓዲ ትይዩ እስኪሆኑ ድረስ ቢሂማ ሁለት እጆቹ አጥራፈ ኡዙነይህ የጆሮቹን የሁለት ጆሮውን ጫፍና ጫፍ ትይዩ እስኪሆኑ ድረስ ከፍ ያድርጋል። ዘን እጃችንን ስናነሳ እስኬት ነው የምናነሳው የሚለውን የሚገልጹበት ነው። ይሄ ወየጅዐሉ ያድርግ ሰጋጅ ወንድም ይሁን ሴት ከፈይህ መዳፎቹን ሐድወ መንኪበይህ ከትከሻው ትይዩ የትከሻውን ጫፍና ጫፍ አነጣጥሮ ያንሳ፣ ከዛ ትይዩ አድርጎ ያንሳ። ወአሕያናን አንዳንድ ጊዜ ደግሞ ዩባሊጉ ፊ ረፍዒሂማ በጣም ከፍ አድርጎ ያንሳቸው። በጣም ከፍ ሲባል ከራሱ በላይ ያንሳ ማለት አይደለም። ሐታ ዩሓዲያ ቢሂማ ሁለት እጆቹን ጣቶቹን በተለይ አውራ ጣቱን ዩሓዲ ቢሂማ ትይዩ እስኪያደርጋቸው ድረስ አጥራፈ ኡዙነይህ የሁለት ጆሮቹን ጫፍና ጫፍ ጋር ትይዩ እስኪሆኑ ድረስ ያንሳ። በዚህ መልኩ ማለት ከትከሻ ትይዩ ማለት እንደዚህ ጣቶቹ ከትከሻው ትይዩ በዚህ መልኩ በጣም ሰፍቶ መሄድ የለበትም። አንዳንዴ ከጎናቸው ያለን ሰው ሁሉ ፊቱን እስከሚመቱ ድረስ የሚያወናጭፉ አሉ። እጃቸው ይስተት ከራሱ ሳያልፍ የእሱ የሰጋጅ ስፍራው የቆመበት ስፍራ ነው። ከዛ አልፎ ሰው ማስቸገር የለበትም እና ከትከሻው ትይዩ በዚህ መልኩ ማለት አንዳንዴ በጣም ከፍ ያድርግ። ዩባሊግ ማለት ሙባለጋ ማለት በጣም ማለት በጣም ከፍ ያድርግ። በጣም ሲባል ከአንገቱ በላይ ማለት ከጭንቅላቱ በላይ ማለት እነማ ከጆሮ ጫፍና ጫፍ ትይዩ እስኪሆን ድረስ እዚህ አንሳ ማለት ሁለት አነሳስ ነው ያለ። በጣም ከፍ ከማድረግ የመጣ ጆሮዬን ጫፍ ካላስነካው የሚሉ ሰዎች አሉ። ወስደው አንዳንዶች ጆሮአቸውን ቆንጥጠው የሚመለሱ አሉ አስነክተው። ይሄ ወስዋስ ያመጣል። እንደዚህ ካላስነካ ተክቢር ያደረገ ስለማይመስለው ለመንካት ይታጋል። ጠርገው የሚመለሱ አሉ። አብሰው ውዱ ላይ እንደሚታበሰው አድርገው የሚመለሱ አሉና ሶላት መጫወቻ አይደለም።
ነቢ ሲያደርጉ ያየነውን ብቻ ነው ማድረግ ያለብን። እዚህ ጋር ሴት ልጅ በዚህ መልኩ እጅ ስታነሳ እጇ እንዳይገለጥ ጥንቃቄ ማድረግ አለባት። ከተክቢረተል ኢሕራም ጋር ይሁን ከሩኩዕ ሲነሱ፣ ለሩኩዕ ሲወርዱ፣ ከመጀመሪያ ተሕያቱ ሲነሱ ከተክቢር ጋር እጆችን ማንሳት ሱና ነው። በሶላት ወቅት መሸፈን ያለበትን አካል ተሸፍኖ በሶላት ሰዓት ላይ መሸፈን ያለበትን የሰውነት አካል እስከ መጨረሻ እንዲሸፈን ማድረግ ደግሞ ግዴታ ነው። መገለጡ ወንጀል ነው። ሶላትን ሊያበላሽ ይችላል አውቆ ከገለጡ። ስለዚህ እጇን በደንብ ወደ ላይ ለማንሳት የምታደርገው ጥረት የክንዷን መገለጥ የሚያስከትል ከሆነ በልክ ማንሳት አለባት። ማይገለጥ ልብስ መልበስ አለባት። ብዙ ሴት ሰጋጆች በሶላት አለባበስ ላይ ክፍተት ይታይባቸው። እጀ ጉርድ የሆነ ቀሚስ አድርገው የሰገዱ በሻርፕና መሰል ነገር ብቻ ክንዳቸውን ሸፍነው ሲሰግዱ እጅ ለማንሳት ከፍ ሲያደርጉ ክንዳቸው ሙሉ የሚገለጥበት ሁኔታ የሚሰገደው ቤት ውስጥ የሚሆን መስጂድ ውስጥ የሚሆን የትም ይሁን የሶላት አለባበስ ራሱን የቻለ ዒባዳ ነው። ለሶላት እጀ ሙሉ ልብስ ማዘጋጀት ያስፈልጋል። እጅ ላይ ግጥም አድርጎ ሚይዝ ስትንቀሳቀስ ክንዷን እጇን መገለጥ ማያስከትል፣ ረዘም ብሎ ስጁድ ርኩዕ ለማድረግ ሰውነቷ ሲለጠጥ ከታች እግርን መገለጥ ማያስከትል አለባበስ መለበስ አለበት። ከሶላት አደብና ስነ ስርዓት አንዱ ሴት ልጅ ራሱን የቻለ የሶላት ልብስ ሊኖራት ይገባል። ወንድ ልጅም እንደዚሁ በቆሸሸ በተበላሸ ልብስ መስገድ የለበትም። አቅም ያለው ሰው የሚያምር ልብስ ለሶላት ማዘጋጀት አለበት። የለበሰው የክት ልብሱ ካልቆሸሸ አልሐምዱሊላህ። በስራ በእንቅልፍ የለበሰው ልብስ ከመቆሸሹ ጋር በቆሻሻ ልብስ ሶላት ውስጥ አይገባም። አደብ አለ። በተቀዳደደ በአጭር ልብስ ሶላት ውስጥ አይገባም እና ቢያንስ ለሶላት የምንደርበው ጀለቢያ ሽርጥ መኖር አለበት ለወንድ ልጅ ስራው እንደዚህ አይነት ልብስ ለመልበስ ማይፈቅድለት። ሴት ልጅ ደግሞ ቤት ኩሽና ስራ ስትሰራበት በዋለችው ልብስ ሶላት ውስጥ ገብታ አጭር ሆኖ የተቀደደ ሆኖ ጠባብ ሆኖ ቆሾ በእንደዚህ አይነት ልብስ አላህ ፊት መቆም የለባት። ለሶላት የሚነጠፍ መስገጃ ብዙ ጊዜ ሴቶች እንደሚያዘጋጁት ወንዱም ጭምር ከላይ የሚደረብ ሰፊ ልብስ መዘጋጀት አለበት። ወዱዑ ልየደይኒ እጆችን ካነሱ በኋላ መልሶ ማስቀመጥ፣ ሶላት ውስጥ እጅን ማስቀመጥ፣ ወከይፍየቱሁ ያቀማመጡ ሁኔታ፣ ቱመ ከዛም ሰጋጅ እጁን ለተክቢር ካነሳ በኋላ የደዑ ያስቀምጣል፣ የደሁ ልዩምና ቀኝ እጁን ዐለል ዩስራ ግራ እጁ ላይ ያስቀምጣል። መቼ? ዐቂበ ተክቢሪ ከተክቢሩ በኋላ ወዲያውኑ ተክቢር እንደተጠናቀቀ አላሁ አክበር ብሎ እንደጨረሰ ቀኝ እጁን መዳፉን የግራ እጁ መዳፍ ላይ ያስቀምጥ። ወሁወ ሶላት ሲሰግዱ ቀኝ እጅን ግራ እጅ ላይ ደርቦ ማስቀመጥ ሚን ሱነኒል አንቢያ ዐለይሂም ሰላቱ ወሰላም ከነቢያቶች ሱና መካከል አንዱ ነው። የሁሉም ነቢያት ሱና የነቢ ሙሐመድ ብቻ ሳይሆን አልአንቢያ የሁሉም ነቢያት ሱና ሶላት ሲሰግዱ እጅን አንዱ ሌላኛው ላይ ቀኙን ግራው ላይ ደርቦ ወደ አካባቢ ማድረግ። ወአመረ ብሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢ ማዘዋል ይሄን እንዲያደርጉ አስሓበሁ ባልደረቦቻቸውን ሰሓቦች። ፈላ የጁዙ አይፈቀድም ኢስዳሉሁማ እጆችን ወደ ታች መልቀቅ፣ ሶላት የሰገዱ እጆችን ወደ ታች መልቀቅ አይፈቀድም። ሲሰግዱ እጆች መሆን ያለባቸው ተነባብረው ደረት አካባቢ ላይ ነው። ወየደዑ ያስቀምጥ አልዩምና ቀኝ እጁን ዐላ ላይ ظهሪ ከፊሂ አልዩስራ ዐላ ظهሪ ጀርባው ላይ ከፊሂ የመዳፉ ጀርባ ላይ አልዩስራ የግራ እጁ መዳፍ ጀርባ ላይ ያስቀምጥ። መዳፍ ማለት ይሄ ነው እጃችን ውስጡ ነጩ ባጥን ይባላል፣ ውጩ ደግሞ ظهር ይባላል። ስለዚህ ቀኝ እጁን መዳፉን የግራ እጁ የውጨኛው ጀርባው ላይ ያድርገው። ዘን ተክቢር ካለቀ በኋላ እጃችንን ሰድል ማድረግ ወደታች መልቀቅ አይቻልም። ይሄንም አንዳንድ ሰዎች ሲያደርጉ እናያለን። አላሁ አክበር ካሉ በኋላ እጃቸውን ይለቁታል፣ ያንጠለጥሉታል። መሆን የለበትም። ምናልባት ዑዝር ያለው ሰው ቁርጥማት ኖሮበት፣ ህመም ኖሮበት፣ ድካም ኖሮበት ወደ ላይ ይዞ ረዥም ሰዓት መቆየት ያልቻለ ሰው ለረፍት ለቀቅ ሊያደርግ ይችላል እንጂ አስሉ በቋሚነት መደረግ ያለበት ثم يضع يده اليمنى على اليسرى ቀኝ እጁን ግራው ላይ ያደርግና عقب التكبير ተክቢሩ እንዳለቀ እጆቹን አነባብሮ ያስቀምጥ። ይሄ የነቢያት ሱና፣ የሁሉም ነቢያት ሱና።
ሁሉም ነቢያት ይሰግዱ ነበር ማለት ነው። የሶላቱ መጠን ቢለያይም ሁሉም ነቢያት ይሰግዳሉ። ሲሰግዱ ቀኝ እጃቸውን ግራው ላይ ደርበው ያኖራሉ፣ ይዛሉ። ነቢም ሰሓቦቻቸውን አዘዋል። ስለዚህ ፈላ የጁዙ ኢስዳሉ ወደ ታች መልቀቁ አይፈቀድም። የተወሰኑ ዑለሞች በስጁድና በሩኩዕ መሃል ሲቆም የሚለቀቅ ችግር የለውም ብለዋል። አንዱ አልባኒ ናቸው። ሲላይ ነው እንጂ ኺላፍ ያለው ሰሚዐ አላሁ ሊመን ሐሚደ ካሉ በኋላ ወደ ስጁድ እስኪወርዱ ድረስ ባለው ክፍተት እጅ ተነባብሮ ደረት ላይ ነው መሆን ያለበት ወይስ መንጠልጠል ነው ያለበት? እዚህ ጋር ትንሽ ኺላፍ አለ። እዚህም ጋር ቢሆን ትክክለኛው ልክ ለፋቲሓ ለቁርአን ስንቆም ደረት ላይ እንደምናደርገው አነባብርን መያዝ ነው ያለብን። ምንጊዜም ቆመን እጃችን ወደ ታች መንጠልጠል የለበትም። ኢማሙ ማሊክ ማንጠልጠል ይቻላል ብለዋል። ወደ ታች ዝም ብሎ መለቀቅ አለበት ብለዋል ይላሉ። ይህም በብዛት የሚያደርጉ ሺዓዎች ናቸው። ሲሰግዱ እጃቸውን ደረታቸው ላይ ያደርጉ። ኢማሙ ማሊክ አላሉም። እንደውም ሙወጣ ላይ ያለው የዚህ ተቃራኒ ነው። የኢማሙ ማሊክ ታላቁ ኪታባቸው እነ ኢማሙ ሻፊዒ የሐፈዙት ከሳቸው የተማሩት ከቁርአን ቀጥሎ ሶሒህ መጽሐፍ የለም እንደ ሙወጣ የተባለለት እነ ቡኻሪ ከመጻፋቸው በፊት ሙወጣ ላይ ንግግራቸው የሚያሳዩ እጅን ደረት ላይ አድርጎ መያዝ ወይም እጅን ሰብስቦ ከፍ አድርጎ መያዝ አነባብሮ ማስቀመጥ ሱና እንደሆነ ነው የሚያሳይ። እሳቸው ግን አይዙም ነበር እጅ ተብሏል። የሆነ ጊዜ ላይ ፈተና ገጥሟቸው እጃቸው እስኪወልቅ ድረስ ተደብድበው መያዝ ስለማይችሉ ነው፣ ያማቸው ስለነበር ፈተና ደርሶባቸው ተገርፈው ታስረው ተገርፈው ያኔ እጃቸው ወልቆ ያማቸው ስለነበረ እጃቸውን አነባብረው በወደ ደረት አካባቢ አያደርጉም ነበር፣ ያንጠለጥሉት ነው። እሳቸው ኢማሙ ማሊክ፣ ኢማም አሕመድ፣ ኢማሙ ሻፊዒ፣ አልኢማም አቡ ሐኒፋ፣ አልኢማሙ አልቡኻሪ ሁሉም ታላላቅ የዲን መሪዎች በሕይወታቸው ፈተና አስተናግደዋል። ያልተፈተነ ያልተቸገረ የለም። ረሒመሁላህ ተዓላ። ወጀዐልናሁም አኢመተን የህዱነ ቢአምሪና ለማ ሰበሩ የዲን መሪዎች ያደረግናቸው በታገሱ ጊዜ ፈተናን አልፎ ነው ሰው የዲን መሪ የሚሆነው እንጂ እንቅፋት ሳይመታው እሾህ ሳይወጋው ሳይፈተን ሳይቸገር የዲን መሪ መሆን አይቻልም። ስለዚህ ኢማም ማሊክ እጃቸውን ይለቁ ነበርና እጅ ይለቀቃል። የኢማሙ ማሊክ መዝሀብ ነው አይባልም፣ ለዑድር ነው። ስለዚህ ዓሊሞች ዲን የሚያውቁ ሰዎች ሲያደርጉ ያየነውን ሁሉ ዝም ብለን ማድረግ የለብንም ማለት ነው። አንዳንዴ በምክንያት ሊያደርጉ ይችላል። ስላልቻሉ ሊያደርጉ ይችላል። ስላመማቸው ሊያደርጉ ይችላል። አቀማመጥ ላይ ከሰውነት አቀማመጥ ጋር ሁኔታ ጋር የተያዙ ነገሮች ሲሆኑ ኪታቡን ነው ማየት ያለብን፣ ንግግራቸውን ነው ማየት ያለብን። ሰው ሊሳሳት ይችላል፣ ሊረሳ ይችላል፣ ሊገደድ ይችላል። ወየضዑ ልዩምና ዐላ ظህሪ ከፊህ ልዩስራ ቀኙን እጁን መዳፉን የግራው መዳፍ ላዩ ላይ ጀርባው ላይ ያስቀምጥ። ዐላ አሩሰጊ ሰዓት ማሰሪያው አካባቢ ላይ ይሄ የላይኛው ክንዳችን ከመዳፋችን ጋር የሚገጣጠምበት መገጣጠሚያ ሩስግ ይባላል። መዳፍ አለ ጣቶች አካባቢ ማለት ነው። ከዛ ክንድ አለ። መዳፍና ክንድን የሚለየው መገጣጠሚያ አለንተ ነገሩ ሩስግ ይባላል። እዛ ጋር ያድርገው። ወሳዒዲ ክንድም ላይ ያድርገው። ክንድ ማለት ከክርን ከሩስግ አንስቶ እስከ ክርን ድረስ ያለው ወደ ጡንቻ መሄጃው ጋር ያለው መሀል ያለው ሳዒድ ይባላል። እሱ ላይም ጣል ማድረግ ይቻላል። ሰዓት ማሰሪያው ርስግ ጋም መዳፍና ክንድን መለያው ጋም ማኖር ይቻላል። ወታረተን አንዳንድ ጊዜ ደግሞ የቅቢዱ ጨበጥ ያድርግ ቢልዩምና ቀኝ እጁን አለል ዩስራ ግራው ላይ በቀኝ እጁ ጨበጥ ያድርግ አለል ዩስራ ግራውን ጣል ማድረግም ይቻላል። እንደዚህ ጨበጥ ማድረግም ይቻላል። ጨበጥ ማድረግም ይቻላል። እነዚህ ሶስቱን ከላይ አድርገናቸው አመልካች ጣትና ማናት ትንሿን የመጨረሻዋን ጣትና ግራውን በጎንና ጎን እንደመጨበጥ አድርገናቸው ሶስቱ መሀል ላይ ሳዒድ ላይ ይቀራል። አሊያ ደግሞ ዝም ብለን እንደዚህ ማስቀመጥም እንችላለን። እዚህ አካባቢ እንደዚህ ብለን ሰዓት ማሰሪያው ጋር መያዝም እንችላለን። የቻልነውን ያክል ጨበጥ ማድረግም እንችላለን። ጭራሽ ወስዶ ግን ክርን ላይ እንደዚህ አድርጎ መቆም አይቻልም። ክርን ላይ የግራ ቀኝ እጃቸውን የግራ እጃቸው ክርን ላይ ወስደው የሚያስቀምጡ አሉ። መልካም የሶላት ሀይአ አቋቋም አይደለም። አንዳንዶች ደግሞ የቀኝ እጃቸውን መዳፍ ውስጡን የግራ እጃቸው መዳፍ ውስጡ ላይ በዚህ መልኩ አስቀምጠው አንገታቸው ስር እንደዚህ ብሎ የሚቆሙ አሉ። فصل لربك وانحر ይሄ ነው ተፍሲሩ ይሏል። ጉሮሮህን አንቀህ ያዝ ማለት ነው። ወንሐር እንደዚሁን ማለት ነው። አንዳንዶች ደግሞ ትንሽ ወደ ግራ ውሰደው ይለዋል። እጅህን ስትይዝ አነባብረህ ወደ ግራ ለምን ስትላቸው ልብህን በደንብ ያዘው ሁሹ ይመጣልሃል ይለዋል። ዲን በ logic በፍልስፍና አይደለም። ሰድር ላይ ቀጥሎ ይመጣል። መሀል ላይ ማድረግ ያለብን። وتارة አንዳንዴ يقبض باليمنى على اليسرى በቀኝ እጁ ግራውን ጨበጥ አድርጎ ያዘው። تارة አንዳንዴ ጣል እናደርጋለን፣ ዝም ብለን እናስቀምጠዋለን። አንዳንዴ ያዝ እናደርገዋለን። እስከ ክርን ጥግ ሳንሄድ መሀል ያለው ሳዒድ የሚባለው ሰፊ ነው። የተመቸው ጋር ቢያደርግ ችግር የለውም። መሀሉ ሰፊው ስፍራ ጭራሽ ክርኑን ጨብጦ አንቆ መያዝም የለበትም። እዚህ ጋር ብቻ ጫፍና ጫፉን እንዲህ የሚያደርጉ ሰዎች እናያለን። የሁለቱን እጆቻቸውን ጣቶች ጫፍና ጫፍ አነካክተው እንደዚህ አድርገው የሚያስቀምጠው አንገት አካባቢ አስደግፈው ወደ ግራ ዘንበል ብሎ የሚቆመው አሉ። በዲን ያማረንን ማድረግ ሳናውቀው ቢድዓ ውስጥ መግባትን ያስከትላል። መሐሉል ወድዒ በዚህ መልኩ የጣቶች እጆችን አቀማመጥ አያያዝ አየን። እጅና እጅን ከተክቢር በኋላ እንዴት ነው አነባብረን የምናስቀምጠው? ይሄን አየን። በዚህ መልኩ ግራና ቀኝን አጣምረን ካኖርን በኋላ ካዘጋጀን በኋላ የት እናስቀምጠው? እጃችን አየር ላይ ነው እንደዚህ የምናደርገው ወይስ ቦታ አለው? መሐሉል ወድዒ የእጅ ማስቀመጫ ስፍራ እንደዚህ ካነባበርን በኋላ ቀኙን ግራው ላይ ከጫነው በኋላ የት እናድርግ? ወየድዑሁማ ሁለት እጆቹን ያስቀምጥ ሰጋጅ ዐላ ሰድሪሂ ደረቱ ላይ ፈቀጥ ብቻ። እጆችን በዚህ መልኩ ካነባበሩ በኋላ ፋቲሓ እየቀሩ ቁርአን እየቀሩ ከሩኩዕ በኋላ ተነስተው ሲቆሙ አላቀው እጆች መሆን ያለባቸው ሰድር ላይ ብቻ ነው። ሰድር ማለት ልብ ማለት ደረት ማለት። الرجل ወንድም والمرأة ሴትም في ذلك በዚህ ጉዳይ ላይ سواء ብይናቸው አንድ ነው፣ ተመሳሳይ ነው። ወንድም ሴትም እጆቻቸውን አነባብረው ማኖር ያለባቸው ደረት ላይ ነው። ይሄ የአልባኒ ምርጫ ነው። ነገር ግን የተወሰኑ ዑለሞች እምብርት ራሱ ላይ ነው መቀመጥ ያለበት ብለዋል። የተወሰኑት ከእምብርት ትንሽ ዝቅ ብሎ ነው መውረድ ያለበት ብለዋል። አልባኒ ደረት ላይ ማስቀመጥ እንደሚሻል የሚያሳየው ሐዲስ የተሻለ ሰሒህ ነው ሲሉ እነ ኢማም አሕመድ ሌሎችም እምብርት አካባቢ አስቀምጡ የሚለው የተሻለ ነው ብለዋል። ነቢያት እጆቻቸውን ያነባብሩ ነበረ፣ አይለቁም ነበር ወደ ታች የሚለው ሰሒህ ሆኖ እንዳለ ግን የቱ ጋር ይቀመጥ የሚለው ላይ ምንም ማያነጋግር ሰሒህነቱ ሁሉም የሚያስማማ ማስረጃ ስለሌለ የትም አስቀምጡ የሚል ከትችት የጠራ ምንም አይነት ሐዲስ የለም። ደረት ላይ ይሁን የሚለውን እና አልባኒ የመረጡትንም ደዒፍ ነው ያሉ ሌሎች አሉ። እምብርት ላይ ወይም ከእምብርት በታች ይሁን የሚለውንም የተቹ ዑለሞች አሉ። ስለዚህ የሚሻለው ምንድን ነው? ሶስቱም ይቻላል። የቀለለህን አድርግ። ደረትና በእምብርት መሃል፣ እምብርት ላይ፣ ከእምብርት ዝቅ ብሎ ይቻላል። ጭራሽ መለቀቅ ነው የሌለበት። ወላ የጁዙ አይፈቀድም፣ አን የደዐ ማስቀመጥ የደሁ ሰጋጅ እጁን ማስቀመጥ አይፈቀድለትም። ዐላ ኻሲረቲሂ ወገቡ ላይ፣ ዐላ ኻሲረቲሂ ወገቡ ላይ ሰጋጅ ወንድም ይሁን ሴት ሲሰግድ እጆቹን ወገብ ላይ አኖሮ በዚህ መልኩ ወገቡን ይዞ መስገድ የለበትም፣ ተከልክሏል። በግልጽ ኩራት ነው። በሶላት ሰዓት ራሱን የቻለ አቋቋም እንቅስቃሴ ከነቢ የተነገረውን እንጂ የምናደርገው አዲስ ነገር አንፈጥርም። በግልጽ ነቢዩ ከልክለዋል። ወደ ሆድ አካባቢ መገጣጠሚያ አካባቢ ያለ ጠንካራ አጥንት አለ፣ ኻሲራ ይባላል። የጎን አጥንት ማለት ሁሉም የጎን ሳይሆን ከታች ከዳሌ አካባቢ መጥቶ ወደ ሆድ አካባቢ ያለ መቀመጫ ወደ ላይ መጨረሻ ጠርዙ አጥንት ኻሲራ ይባላል። ስለዚህ ግራውን የግራ ኻሲራ የጎን አጥንት ላይ ሆድ አካባቢ፣ ቀኙን የቀኙ ላይ አድርጎ የሶላት ሀይአ አይደለም። በዚህ መልኩ እጆችን ማኖር አይቻልም። አልኹሹዑ ኹሹዕ ወነዘሩ ማየት ኢላ መውዲዕ ስጁድ ወደ ስጁድ ቦታ ማየት፣ ኹሹዕና ወደ ስጁድ ቦታ ማየት። ወዐለይህ ሰጋጅ ግዴታ አለበት አን የኽሸዕ ኹሹዕ መላበስ ሶላት ውስጥ ረጋ ማለት አላህን መፍራት ፊ ሶላቲሂ ሶላት ውስጥ ወአን የተጀነበ መራቅም አለበት ኩለ ሙሉ በሙሉ ما قد ምናልባት يلهي ሊያዘናጋው የሚችልን ነገር በሙሉ መራቅ አለበት። عنه ከኹሹዕ ሊያዘናጋው ከሶላት ሊያዘናጋው የሚችልን ነገር ሁሉ መራቅ አለበት።
من زخارف ጌጣጌጦችን፣ ونقوش ቅርጻ ቅርጾችን ከሶላት ውስጥ ከመግባት በፊት ማራቅ አለበት፣ ከፊቱ ማስወገድ አለበት። فلا يصلي ሰጋጅ መስገድ የለበትም። بحضرة طعام አጠገቡ ምግብ ኖሮ يشتهيه ሊበላው የሚፈልግ ምግብ አጠገቡ ሆኖ መስገድ የለበትም፣ ቀድሞ መብላት አለበት። ولا እንደዚሁ ሰጋጅ መስገድ የለበትም። وهو እርሱ يدافعه እያስቸገረው እያጨናነቀው البول ውሃ ሽንት والغائط ሰገራ ሽንት እያስቸገረው ሶላት ውስጥ መግባት የለበትም። ሽንቱ ተጸዳድቶ ነው ወደ ሶላት መግባት ያለበት። ይሄም አንድ የሶላት አደብ ነው። وعليه ሰጋጅ ግዴታ አለበት أن يخشع في صلاته ሶላት ውስጥ ኹሹዕን መላበስ አለበት። ኹሹዕ ማለት አይንን ሰበር ማድረግ፣ አካልን ሰብሰብ ማድረግ፣ ልብን ሶላት ላይ እንዲያተኩር ማድረግ ማለት ነው። ኹሹዕ የአካል የልብ የአይን ጉዳይ ነው። وأن يتجنب ሰጋጅ መራቅ አለበት كل ሁሉንም ነገር ما قد ምናልባት يلهيه عنه ከሶላት ከኹሹዕ ሊያዘናጋው የሚችልን ነገር በሙሉ ቀድሞ ማስወገድ አለበት። زخارف መስገጃ ላይ ፊት ለፊት ጌጣጌጦች መኖር የለባቸው። نقوش ቅርጻ ቅርጾች መኖር የለባቸው። ከዚህም አንጻር የሚሰግዱበት መስገጃ ወጥ የሆነ color ያለው መሆን አለበት። ዥንጉርጉር መሆን የለበት። ምስል ያለበት መሆን የለበት። ዲዛይን ያለው መሆን የለበት። የሚለብሱት ለብሰውት የሚሰግዱት ልብስም እንደዚሁ ሰጋጅ ራሱ የሚለብሰው ልብስ ከምስል ከቅርጻ ቅርጽ የጠራ መሆን አለበት። ከኋላ ከጀርባው ሰዎች አይተውት እንዳይወሰወሱ እንደዚሁ መጠንቀቅ አለበት። የሰው ምስል ያለበትን ሸሚዝና ጃኬት ለብሰው የሚሰግዱ ሰዎች አሉ። በርካታ ወይም አንዳንድ ዑለሞች ዘንድ ሶላታቸው ውድቅ ነው። የሰው ምስል ለብሶ መስገድ በተለይ ሰው የማምለክ ያክል ከፍ የሚያደርጋቸው የኳስ ተጫዋቾች፣ ተዋናይ የሚሏቸው የጸባይ ትንኞች የእነሱን አክብሮ አክብዶ ደረት ላይ ጀርባ ላይ የሰው ምስል ያለው ቲሸርት ልብስ ለብሶ መስገድ አይቻልም። ስለዚህ ሰጋጅ የሚለብሰው ልብስ ወጥ color ያለው መሆን አለበት። በሴቶች በኩል የሶላት ልብስ ተብሎ ሸርሸፍ ተብሎ የሚዘጋጅ ልብስም ብዙ ጊዜ color ይበዛዋል፣ ዥንጉርጉር ነው፣ ቡራቡሬ ወጥ ቢሆን የተሻለ። ሶላት ላይ ሀሳብ ሊሰርቅ ይችላል። አብረውን የሚሰግዱ ሰዎችንም የራሳችንን ሀሳብ እንዳይሰርቅ መስገጃው የሚነጠፈው ለብሰነው የምንሰግደው ሶላት ልብስ ወጥ መሆን አለበት። فلا يصلي بحضرة طعام يشتهيه ሊበላው የሚፈልግ የሚጓጓለት ምግብ መጠጥ እያለ ሶላት ውስጥ መግባት የለበት። ነቢዩ ሰላቱ ወሰላም እራት ከደረሰ ዒሻ ወቅትም ከገባ ሶላቱን ከእራቱ ጀምሩ ብለዋል። ቀድማችሁ እራት ብሉ፣ ከዛም ዒሻ ስገዱ ብለዋል። ጀማውን ቢያመልጥ ተክቢረተል ኢሕራም ቢያመልጥ ሙሉም ቢያመልጥ በጣም የራበው ሰው ሸርጡ ይሄ ምግቡ በስሎ ከቀረበ ገና እየተሰራ ከሆነ ምግብ ስለሚሰራ ስለ ራበኝ አልሄድም አይባል። ተሰርቶ ምግቡ በስሎ እስኪቀዘቅዝ 20 10 ደቂቃ የሚፈልግ ከሆነ አይቻልም፣ መተው የለበትም። ምግቡ በስሎ አንስቶ መጉረስ የሚቻልበት ያክል ዝግጁ ሆኖ እሱም ርቦት የፈለገው ከሆነ ቢርበውም የተሰራውን ምግብ ሊበላ ፍላጎት ከሌለው አይተውም። ስለዚህ የተራበ መሆን አለበት፣ ምግቡ በስሎ የቀረበ መሆን አለበት። እንደዚሁ ደግሞ ወላ ሁወ ዩዳፊዑሁ እያስቸገረው እያስጨነቀው አልበውሉ ወልጋይጥ መጸዳጃ ቤት እያስፈልገው ሰግጄ ከዛ መጸዳጃ ቤት ሄዳለሁ አይባል። ሶላት ከላይ ላይ ማወርደው ሸክም ነው፣ ቶሎ ከሱ መገላገል አለብኝ አይባል። ሀሳብ ሰብስቦ ነው ለመሰገድ ያለበት። ሶላት አልጀማዓ ቢያልፈው ሽንት ቤት ያስፈለገው ሰው ሽንት ቤቱን ተጠቅሞ መውጣት አለበት። በል የተወሰኑ ዑለሞች ወቅቱ ራሱ ቢያልፍ እንኳ ውሃ ሽንት በጣም ወጥሮት መጸዳጃ ቤት አስፈልጎት ሶላት ውስጥ ሆኖ ሙሉ ትኩረቱ ሽንቱን መቆጣጠር መከላከል ላይ ሆኖ የሚሰግደው ሶላት ሶላት አይባል። ብዙዎቹ ፉቃሃዎች ወቅቱ የሚወጣ ከሆነ እንደምንም ተቋቁሞ አርካኖችን ሹሩጦችን እስካላጎደለበት ድረስ አጠር አድርጎ ይስገድ ነው የሚሉት። የተወሰኑ ዑለሞች ግን ይሄ ሶላት አይባልም፣ ወቅቱ ቢወጣም ከአቅሙ በላይ ሆኖ ነው የወጣበትና ሽንት ቤቱን ተጠቅሞ ርቦት ከሆነም በልቶ ቀስ ብሎ ይስገድ ነው የሚሉት። ጥቂቶች ነው ይሄን ያሉት፣ ግን ከማስረጃ አንጻር ከሶላት ዓላማ አንጻር የተሻሉ አስተያየት ይሄ ነው። መንቀሳቀስ ሁሉ የሚፈሩ አሉ። አንዳንዴ ሽንታቸው ወጥሯቸው መንቀሳቀስ ማይችሉ እንደዚህ ሆነ እንዴት ስገድ ይባላል? ምን ሶላት ይባላል? ይሄ ሊገጥም የሚችል አልፎ አልፎ ነው። ተኝቶ የቆየ ሰው አሊያ ደግሞ መንገድ ላይ የነበረ ሰው ተኝቶ የቆየ መተኛቱ ውዱን ሊያበላሽ ይችላል። ምሳሌ አይሆንም። በሆነ ምክንያት ብቻ ሶላት ወቅቱ የጠበበበት ሰው ሊሰግድ ሲል ሽንት ያጨናነቀው ሰው መጸዳጃ ቤት ሄዶ ቢመጣ ወይም ቢበላ ሶላት ወቅት የሚወጣ ከሆነ ምን ያድርግ? መጨናነቁ ሶላቱን የሚያበላሽ ያክል ደረጃ ካልደረሰ ይስገድ ነው የሚሉት ብዙዎቹ። እዚህ ደረጃ ከደረሰ ወቅት የሚወጣ ከሆነ ወቅት ዋና የሶላት አካል ነው። አይ በዚህ መልኩ የሚሰገድ ሶላት ሶላት ስለማይባል በእንቅልፍ በመርሳት ወቅቱ ማለፍ እንደማያስወቅሰው እዚህም ጋር ከአቅም በላይ ሆኖ ነው እና ያለፈው የሚያስተካክለውን አስተካክሎ ወቅቱ ቢያልፍ ይስገድ። ይህ ማለት ሌላ ጊዜ እግሩን ዘርግቶ ቴሌቪዥን እያየ ኳስ እየተጫወተ አሳልፎ መስገድ ይችላል ማለት ነው። እንደዚህ አይነቱ ጠባብ ሁኔታ ላይ وينظر ሰጋጅ ይመልከት في قيامه ለሶላት ሲቆም إلى موضع سجوده የስጁድ ቦታውን ብቻ ይመልከት። ሰጋጅ ለሶላት ሲቆም የስጁድ ቦታውን ብቻ ይመልከት። ولا يلتفت አይዙር يمينا ወደ ቀኝ ولا يسارا ወይም ወደ ግራ እንዳይዞር። ሰጋጅ ሲሰግድ ወደ ስጁድ ስፍራው ብቻ ነው ማየት ያለበት። አተሕያቱ ሲቀመጥ የተወሰኑ ዑለሞች ዘንድ አመልካች ጣቱን እያየ ይቀመጥ ተብሏል። አተሕያቱ ሲቀመጥ አመልካች ጣቱን ቀኝ እጁ ላይ አድርጎ በትንሹ የሚያንቀሳቅሳት አመልካች ጣቱን ይይ ተብሏል። አይ አተሕያቱ ሲቀመጥም ቢሆን በሁለት ስጁዶች መሀልም ቢሆን ምንጊዜም ሶላት ላይ የሚታየው የስጁድ ቦታ ነው ያሉ ፉቃሃዎች አሉ። ሁለቱን ይቻላል። አብዛኛው ግን ወደ ስጁድ ቦታ መሆን አለበት። ተሸሁድ ሲቀመጡ ወደ አመልካች ጣትና ከእግር እስከ ስጁድ ከእግር መቆሚያ እስከ ስጁድ ስፍራ ያለው የተፈቀደ፣ ከዛ አልፎ መሄድ የለበትም። ወደ ግራ ወደ ቀኝ መዞር የለበትም። ሲያሰላምቱ ብቻ ነው ወደ ግራ ወደ ቀኝ የሚዞር። እምቢ ብሎ አንድ ሰው ቢዞር فإن الالتفاتة ሶላት ላይ መዞር اختلاس ቀስ አድርጎ መስረቅ ነው። يختلسه الشيطان ሸይጣን የሚሰርቀው ስርቆት ነው። من صلاة العبد ከአላህ ባሪያ ከሰጋጁ ሶላት ሸይጣን የሚሰርቀው ስርቆት ነው። إذن ሶላት የሰገደ ኢልቲፋት የሚያደርግ ወደ ግራ ወደ ቀኝ የሚዞር አይኑን የተፈቀደለት ቦታ ላይ ብቻ ማይገድብ ከሶላቱ ሸይጣን እየሰረቀ ነው። በዞረ ቁጥር ማለት እያሰረቀ ነው ማለት ለሸይጣን ሶላቱን እየሰጠ ነው ማለት። ሰጋጅ ሲሰግድ አይኑ የስጁድ ስፍራው ላይ ብቻ መሆን አለበት፣ ግንባሩ የሚያርፍበት በእግርና ግንባር በሚያርፍበት ስፍራ ያለው መሀል ስፍራ ቦታ ተፈቅዷል። ሁለቱን መሀሉን ያለውን እንደ አስፈላጊነቱ ማየት ይችላል። ግን አይኑን እዛ እዚህ ማድረጉ ኹሹዕን ስለሚቀንስ የስጁድ ማረፊያው ግንባሩ ማረፊያ ስፍራ ላይ ብቻ አይኑን ተክሎ መስገድ አለበት። ስጁድ ላይ ሲሆን ብቻ የተወሰኑ ፉቃሃዎች አመልካች ጣቱን እያየ መስገድ አለበት ብለዋል። ከነዚህ ውጪ ወደ ግራ ወደ ቀኝ ማየት፣ ወደ ፊት ለፊት ማየት አግባብ አይደለም። ምንም እንኳ ቀጥ ብሎ ወደ ፊት ለፊት ማየቱ ከሶላት ያስወጣል ያበላሻል ባንል፣ ቀጥታ ወደ ኋላ ማየት ሶላት ሳያልቅ ወደ ግራ ሙሉ በሙሉ ፊት ደረትን አዙሮ ማየት ነው ሶላትን ያበላሽ። ቀጥታ ግን ወደፊት ልቅ የሆነውን ስፍራ ቢያይ ኹሹዕ ይቀንስበታል እንጂ ሶላቱን ያበላሽበታል ማለት አይቻልም። ምክንያቱም ወደ ቂብላ ዙሩ ተብሏል። እስከ ፊት ለፊት የፈለገውን ያክል ቂብላው ነው ለሱ የሚገድበው የሚከለለው ነገር የለም። ግን በላዩ ሱናው አይንን ሰበር ማድረግ፣ አይን መገለጥ ነው ያለበት ሲሰግዱ፣ መጨፈን የለበትም፣ መከደን የለበትም። ምናልባት ፊት ለፊት የሚወሰውሰው ነገር ያለ አይኔን ከከደንኩ ሐሳቤ ይሰበሰባል፣ ሁሹዔ ይጨምራል ያለ ሰው አይን መጨፈኑ የሶላት ሱና ነው ሳይል እንደ ግሉ መድኃኒት መፍትሄ ቢጠቀም ችግር የለውም። ኢብኑል ቀይም ሌሎችም እንደገለጹት እንጂ አስሉ ሱናው ሰጋጅ አይኑን መግለጥ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም አይናቸውን ገልጠው ይሰግዱ እንደነበረ ነው ሐዲሶች የሚያሳዩት። ولا يجوز አይፈቀድም أن يرفع ከፍ ማድረግ بصره አይንን ከፍ ማድረግ ማንሳት إلى السماء ወደ ሰማይ ማንሳት አይቻልም። ሰላት ሲሰግዱ አይንን ወደ ላይ ያነሱ ያንጋጠጡ ማየት አይቻልም፣ ክልክል ወንጀል ዛቻም አለበት። እንደው አይኑ እዛው ፈቶ እንዲቀር ሊቀር እንደሚችል አይገምትም አይፈራም እንዴ ተብሏል። እዚህ ሶላት ሲሰግዱ አንዳንድ ሰዎች በተለይ ከሩኩ ሲነሱ ربنا ولك الحمد ብለው እጃቸውን አይናቸውን ያነሳል። ከየት አመጣህ ብትላቸው ከነሻጣ ኪስ ነው ያወጡት እንጂ ከሐዲስ አውጥተውት ከፊቅህ አግኝተውት አይደለም። سمع الله لمن حمده ብለው ሩኩ እስኪወርዱ ድረስ እጃቸውን ያንቀጠቀጡ አይናቸውን ወደ ላይ አንጋጠው የሚቀሯ ስህተት ነው፣ ተከልክሏል በግልጽ አታንሱ። አይን እዛው ሊቀር ይችላል፣ አደብ አይደለም ከማለት ነው ያለበት። ከዚህ ቀጥሎ ያለው دعاء الاستفتاح የመክፈቻ ዱዓ ነው። ثم ከዛም يستفتح ይከፍታል القراءة ለሶላት ሶላት ውስጥ የሚቀራውን ፋቲሓን ይከፍተዋል፣ ይጀምረዋል። በምን ببعض الأدعية በአንዳንዱ ዱዓዎች ከፋቲሓ መቅራት በፊት መክፈቻውን ዱዓ ማድረግ አለበት። الثابتة የተገኙ ዱዓዎችን፣ የተዘገቡ ዱዓዎችን፣ عن النبي صلى الله عليه وسلم ከነቢይ የተዘገቡ ዱዓዎችን በማድረግ ለሶላት የሚቀራውን ፋቲሓ ቀድሞ በሱ መጀመር አለበት። ዱዓ الاستفتاح ይባላል። ثم يستفتح በዚህ መልኩ እጁን ደረቱ ላይ ሆዱ አካባቢ ካሳረፈ በኋላ፣ አይኑን የስጁድ ስፍራው ላይ ከተከለ በኋላ፣ ፋቲሓ ከመቅራቱ በፊት يستفتح ሶላቱን ይክፈት ይጀምር። ببعض الأدعية አንዳንድ ዱዓዎችን በማድረግ፣ ዝም ብሎ ዱዓ ሳይሆን الثابتة عن النبي ከነቢይ የተገኙ፣ وهي كثيرة ብዙ ናቸው። ዋናው የሲፈቱ ሶላት ኪታባቸው ላይ 12 አካባቢ ዱዓዎችን ጠቅሰዋል። ከሶሒህ ሐዲስ ያገኟቸው 12 አይነት የመክፈቻ ዱዓ፣ የእስትፍታህ ዱዓዎች አሉ ማለት። ብንችል ሁሉንም ሐፍዘን እየቀያየረን እንላለን። በአንድ ሶላት ከአንድ በላይ አይቻልም። ይሄን ልብ በሉ። በአንድ ሶላት ከአንድ በላይ ሁለት ሶስት የመክፈቻ ዱዓ አቀጣጥሎ ማድረግ አይቻልም። ነገር ግን ለዙህር አንዱን፣ ለዐስር አንዱን፣ ዛሬ አንዱን፣ ነገ አንዱን ቀይሮ ማለቱ ሱና። ሁሉንም የነቢን ሐዲስ ተግባራዊ ማድረግ። በየጊዜው አንድን ዝክር አንድን ዱዓ ብቻ ስንደጋግም ምላሳችን ይለምደውና ሀሳባችን ሶላቱ ላይ ትኩረት አያደርግም። በየጊዜው ግን ምንቀራውን የምናደርገውን ዝክር ስንቀያይር ለምላሳችን ለልባችን አዲስ ሆኖ ይበልጥ በሶላት መመሰጥ እንችላለን። ለኹሹዕ ያግዛል። ስለዚህ ብዙ አይነት አተሕያቱ አለ። አተሕያቱ የቀያየሩ ማለት ብዙ አይነት የመክፈቻ ዱዓ አለ። ከፋቲሓ በፊት ከተክቢር በኋላ የሚባል እሱን የቀያየሩ ማለት። ስጁድ ላይ ርኩዕ ላይ ሁለት ሶስት አዝካሮች አሉ። ሌላ ያን የቀያየሩ ማለት ከፋቲሓ በኋላ ሁሌ ኢና አዕጠይናና ቁል ሁወላሁ አሐድን ሳይሆን የተለያዩ ሱራችን አንቀጾችን መቅራት ኹሹዕ እንዲኖረን ከሚያግዙ ነገሮች መሃል አንዱ። ሁሌ አንድ አይነት ዚክር፣ ሁሌ አንድ አይነት ዱዓ፣ ሁሌ አንድ አይነት ሱራ መቅራት ደግሞ ሶላት ላይ ኹሹዕ እንድናጣ ከሚያደርጉ ነገሮች መሃል አንዱ ነው። ስለዚህ وهي كثيرة በጣም ብዙ ነው የመክፈቻ ዱዓ፣ እስከ 12 አካባቢ ኢማሙል አልባኒ ጠቅሰዋል። የቻለ ይሄን ዋናውን ክታባቸውን አገላብጦ 5፣ 6፣ 7፣ 8፣ 10 ሐፍዞ የቀያየረ ይበል። وأشهرها በጣም የሚታወቀው ከነዚህ ውስጥ ከመክፈቻ ዱዓዎች ውስጥ በጣም የሚታወቀው سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚለው ይሄ አጠር ያለ እነ ኢማም አሕመድ ብኑ ተይሚያ የመረጡት ከሶላት ጋር ይበልጥ የሚሄድ አላህን በማወደስ በማላቅ ሶላትን ለመክፈት የሚረዳ ይበልጥ የሚገጥም ዚክር ነው። ቀላልም ነው። ከሌሎች ይልቅ በቀላሉ ሊሐፍዙት የሚቻል ነው። ሌሎች መጠር ያሉ ቢኖሩ ይበልጥ የታወቀው ይሄ እነ አቡ ዳውድ፣ አልሓኪም ዘግበውት እነ ዘሀቢ ሌሎችም አልባኒም ጭምር ሰሒህ ያሉት። ስለዚህ አጭሩ ይሄ ነው የተሻለው ቀልጠፍ ያለው። እነ ኢማሙ ሻፊዒ ሌላ የሚመርጡት አለ። ኢማም አሕመድ የሚመርጡት ይሄን ነው። ዋናው ከነቢ መገኘቱ ነው። በሆነ ምክንያት ኢማሙ ሻፊዒ ይሄ ሊሻል ይችላል ይላሉ፣ ኢማም አሕመድ ያ ሊሻል ይችላል ይላሉ። አንዱን ብቻ ይዘን ሌላውን እንተው ማለት አይደለም። ሱናው የቀያየሩ ማለት ነው። سبحانك اللهم وبحمدك ጌታችን ሆይ ከምስጋና ጋር ጥራት ይገባ። وتبارك اسمك ስምህ የተባረከ ሆነ፣ ያንተ ስም የተነሳበት ነገር ሁሉ በረካ ይሆናል፣ ይበዛል። وتعالى جدك ልቅናህ በጣም ከፍ አለ። ولا إله غيرك ከአንተ በስተቀር አምላክ የለም ማለት። وقد ثبت الأمر به وقد ثبت ተረጋግጧል። الأمر به የመክፈቻ ዱዓ አድርጉ የሚል ትዕዛዝ ከነቢይ ተረጋግጧል። فينبغي ይገባል፣ المحافظة عليه አዘውትሮ የመክፈቻ ዱዓ ማድረግ ተጠባብቆ ማድረግ ይገባል። ሶላት ስንጀምር الله أكبر ብለን ተክቢረተል ኢሕራም አድርገን ቀጥታ ወደ ፋቲሓ መሄድ የለብንም። መሀል ላይ የመክፈቻ ዱዓ ማድረግ አለብን። ለምን ከተባለ وقد ثبت الأمر به ነቢዩ عليه الصلاة والسلام የመክፈቻ ዱዓ አድርጉ ብለው ማዘዛቸው ተረጋግጧል። ስለሆነም فينبغي المحافظة عليه ጠብቆ ማለት ይገባል። መተው የለበትም። ስለ ቸኮል አንዳንድ ሰው ቢተው ችግር የለም። አንዳንዴ አንድ ኢማም ፋቲሓ ሲቀራ የደረሰ ሰውም ኢስቲፍታህ መቅራት የለበትም። ይሄም ገለጥ ነው። ብዙ ሰዎች የሚሳሳቱ ስህተት። ኢማም ፋቲሓን ሲቀራ ዝም ብሎ ማድመጥ ዋጅብ፣ የመክፈቻ ዱዓ መጠቀም ማድረግ ሱና ነው። ሱናን ለማድረግ ተብሎ ዋጅብ አይተውም። ስለዚህ ማእሙም የመክፈቻ ዱዓ የሚያደርገው መቼ ነው? ኢማሙ ፋቲሓን ጮክ ብሎ መቅራት ካልጀመረበት። ኢማሙ ጮክ ብሎ መቅራት ከጀመረ ቀድሞ ኢማም ፋቲሓን ሳይጀምር የጀመረው ከሆነ ማጠናቀቅ ይችላል። ዘግይቶ መጥቶ ግን ኢማም ፋቲሓን ከጀመረ በኋላ ቅድም እንዳልነው አንዳንድ ሰዎች ኢማሙ ተክቢር አድርጎ እሱ ቁጭ ብሎ መፋቂያ የሚጠቀም ሰው አለ። ስህተት።
መፋቂያ መጠቀም ሱና ነው። ኢማምን ተከትሎ ወደ ሶላት መግባት ዋጅብ ነው። ለሱና መፋቂያ ተብሎ ዋጅብ አይተውም። መፋቂያህን ከኢቃም በፊት ጨርስ፣ ኢቃም ሲል ጨርስ። ኢማም አላሁ አክበር ካለው ወዲያው ተከትሎ አላሁ አክበር ብሎ ሶላት ውስጥ መግባት ነው። ኢማም አላሁ አክበር ብሎ ሶላት ውስጥ ገብቶ ሳለ መፋቂያ መጠቀም ስህተት ነው። እዚህም ጋር ኢማም ዋጅቡን ፋቲሓ እየቀራ ኢስቲፍታህ እየቀሩ መዘናጋት ስህተት ነው። القراءة ከዛ ቀጥሎ ያለው ከእስቲፍታህ በኋላ ቂራአ ነው። ثم ከዛም يستعيذ بالله ሰጋጅ በአላህ ይጠበቅ፣ وجوبا በዋጅብነት أعوذ بالله من الشيطان الرجيم ይበል ማለታቸው። ويأثم ወንጀለኛ ይሆናል፣ تاركه بتركه እስቲዓዛን በመተው ወንጀለኛ ይሆናል። ይሄ የአልባኒና የተወሰኑ ዑለሞች አቋም ነው። ሶላት ሲጀምሩ ቂራአትን ከመጀመር በፊት أعوذ بالله من الشيطان الرجيم ማለት ዋጅብ ነዋል። ويأثم ወንጀለኛ ይሆናል፣ بتركه ሶላት ሲጀምር أعوذ بالله من الشيطان الرجيم ብሎ ከፋቲሓ በፊት ይሄን ማለትን የተወሰው ወንጀለኛ ይሆናል። እንዳልኳቸው ይሄ የአልባኒና የተወሰኑ ጥቂት ዑለሞች አቋም ነው። አብዛኞቹ ሱና ነው ነው የሚሉት። والسنة ሱናው أن يقول ማለት ነው። እስቲዓዛውን أعوذ بالله من الشيطان الرجيم ሲል تارة አንዳንድ ጊዜ أعوذ بالله من الشيطان الرجيم من همزه ونفخه ونفثه የሚለውን መጠቀሙ፣ وتارة አንዳንዴ ደግሞ أعوذ بالله السميع العليم من الشيطان الرجيم የሚለውን መጠቀም ነው። إذن እስቲዓዛ አባባል አለው ማለት ነው። በአረብኛ መሆን አለበት ከሸይጣን መጠበቁ። ሕክሙ ዋጅብ ነው። ፋቲሐን ሲጀምሩ ቀድሞ أعوذ بالله من الشيطان الرجيم መባል አለበት። የስርም የጃህርም ሶላት ላይ ለኢማምም ለማሙም ግን ያለ ድምፅ ነው የሚባል። ይሄም ቢተውሳ ወንጀለኛ ይሆናል አሉ አልባኒ። የተወሰኑ ዑለሞች አቋም ነው፣ መተው የለበትም። ቢተው አንድ ሰው ቢረሳ ቢተው ሱናን የቀረበት ራጂሑ። አባባሉ أعوذ بالله من الشيطان الرجيم በአላህ እጠበቃለሁ እርጉም ከሆነው ሸይጣን ሶላት ውስጥ ስገባ እንዳይረብሸኝ እንዳይወሰውሰኝ በአላህ እጠበቃለሁ። من همزه ከሸይጣን እብደት፣ ونفخه ከሸይጣን ኩራት፣ ونفثه ከሸይጣን ዘፈን እንጉርጉሮ ግጥም በአላህ እጠበቃለሁ። ሶላት ውስጥ ሲገባ ይሄን ሁሉ ይዞ ስለሚመጣ፣ ሶላት ውስጥ ሲገባ ይሄን ሁሉ ወስዋስ ይዞ ስለሚመጣ። ሀምዝ ማለት የእብደት አይነት ነው። አብዛኛው በእብደት የሚጠቃ በልክፍት የሚጠቃ ሰው የሚያጠቃው ሸይጣን يتخبطه الشيطان من المس። ስለዚህ ሶላት ውስጥም ሀሳቤ እንዳይሰርቀኝ ከሶላት ውጭም በቀሪ ህይወቴ ሸይጣን በሽተኛ እንዳያደርገኝ እንዳይለክፈኝ፣ ونفخه የኩራት በሽታ እንዳያጋባብኝ ወይም በኩራት እንዳያስጠቃኝ። ኩራት የሸይጣን ባህሪ፣ ለአደም ስገድ ሲባል አልሰግድም ብሎ ከዛ በኋላ የሚኮራ የሚንቀባረር ሐቅን አልቀበልም የሚል ሰውን የሚንቅ ሰው የሸይጣን ባህሪ ያለበት ነውና ሸይጣን በኩራት በሽታ እንዳያጠቃኝ። ነፍት ማለት ደግሞ ሁና አሽዑ ግጥም ማለት ነው። አልመዝሙም የተወገዘ መጥፎ ግጥም። ግጥም ሁለት አይነት የሚጠቅም ግጥም አለ፣ ዒልምን የሚያስተምር አኼራን የሚያስታውስ ሲራን የሚያስተምር ግጥም አለ። መልካም መልካም ግጥም ችግር የለም። መድሙም መጥፎ የተወገዘ ግጥም ስለ ተቃራኒ ጾታ፣ ስለ ዘረኝነት፣ በራስ በዘር ስለመደነቅ መሰል ነገሮች የጉራ የዘረኝነት ሰውን ከጌታው ጋር የማያስተዋውቁ ስለ ተቃራኒ ጾታ፣ ስለ ፊትና፣ ስለ ስሜት የሚገልጹ ግጥሞች የሸይጣን ናቸው። አንድ ሰው ሆዱ በደምና በመግል ቢሞላ ይሻለዋል በግጥም ከሚሞላ የሚለው ሐዲትም ይሄን ነው የሚያሳይ። አንዳንድ ሰዎች የግጥም ሱሰኛ ናቸው። ቀኑን ሙሉ ሲያንጎራጉሩ ነው የሚውሉት። አንድ አንቀጽ አይቀሩም፣ ዱዓ አያደርጉም፣ መልካም ነገር አያውቁም። አፋቸው ላይ ግጥም ብቻ ነው ያለው። በዚህ መልኩ አፍ ሆድ እንዲህ አይነት ግጥም ከሚሞላ በደም ቢሞላ ይሻላል። ተቃራኒው ደግሞ ስለ አላህ ብቸኝነት፣ ስለ ነቢይ ሲራ፣ ስለ ሐላል ሐራም የሚገልጹ ግጥሞችን ሳይበዛ ቁርአንን መጉዳት ወደኋላ ማለትን በማያስከትል መልኩ መስማት ማንጎራጎር ችግር የለም። وتارة يقول أعوذ بالله السميع العليم من الشيطان الرجيم ይበል። أعوذ بالله በአላህ እጠበቃለሁ፣ السميع ሁሉም በሚሰማ፣ العليم ሁሉም በሚያውቀው አላህ፣ من الشيطان الرجيم እርጉም እርኩስ ከሆነው ሸይጣን በአላህ እጠበቃለሁ። إلخ ማለት እስከ መጨረሻ በለውና ከላይ ተብሏል። من الشيطان الرجيم ተብሏል። أعوذ بالله من الشيطان الرجيم ሲባል ድምፅ ጮክ አይደረግም። ثم يقول ከዛም ይላል ሰጋጅ سرا ያለ ድምፅ አፉን ብቻ እያንቀሳቀሰ في الجهرية ድምፅ ጮክ የሚልበት ሶላትም ላይ ይሁን والسرية ያለ ድምፅ የሚቀራም ሶላት ላይ ይሁን بسم الله الرحمن الرحيم ይላል። بسم الله الرحمن الرحيم ን ያለ ድምፅ أعوذ بالله من الشيطان الرجيم ይባላል። የተለያዩ አባባሎች አሉት። أعوذ بالله من الشيطان الرجيم የሚባለው ያለ ድምፅ ነው። أعوذ بالله من الشيطان الرجيم ካልን በኋላ ቀጣዩ ስራችን ምንድን ነው? بسم الله الرحمن الرحيم ማለት ነው።
بسم الله الرحمن الرحيم የሚባለው سرا ያለ ድምፅ ነው። ያለ ድምፅ የምንለው في الجهرية ቀጣዩ ፋቲሓው ቁርአኑ የሚቀራው በጃህርም ይሁን ድምፅ ጮክ ተደርጎ፣ والسرية የቀን ድምፅ ጮክ የማይባልበትም ሶላት ይሁን ምንጊዜም بسم الله الرحمن الرحيم ያለ ድምፅ ነው የሚባለው። ይሄ የበርካታ ሙሐዲሶች የፉቃሃዎች አስተያየት ነው። ኢማሙ ሻፊዒ بسم الله الرحمن الرحيم ጮክ ተብሎ ነው የሚቀራው የሚል አቋም አላቸው። የእሳቸው አቋም ነው፣ የተከታዮቻቸውም አቋም ነው። ማስረጃ አላቸው። ማስረጃ ብለው የሚያቀርቡት ነገር ግን አንዳንዱ የተሰረዘ ነው፣ ወደፊት ይመጣል። አንዳንዱ ضዒፍ። ነቢዩ አቡበክር፣ ዑመር፣ ዑስማን፣ አሊ ሶላትን ሲሰግዱ ጮክ ብሎ መቅራት ይጀምሩ የነበረው الحمد لله رب العالمين ከሚለው بسم الله الرحمن الرحيم ብለው አይጀምሩም ነበር። አንዳንዴ ቢደረግ ችግር የለውም የሚሉ አሉ፣ ኢብኑ ተይሚያ፣ ኢብኑል ቀይም፣ ሌሎች። አብዛኛውን ጊዜ ግን ሱናው بسم الله الرحمن الرحيم ን ያለ ድምፅ፣ الحمد لله رب العالمين ን በድምፅ ማለት ነው። እሱም በድምፅ የሚቀራባቸው ሶላቶች ላይ በድምፅ ቢቀራስ ችግር አለው ወይ? ሶላቱ ይበላሻል ወይ? አይበላሽም፣ ችግር የለም። ድምፁን አውጥቶ بسم الله الرحمن الرحيم ብሎ የሚሰግድን ሰው ተከትሎ መስገድ ይቻላል። ኢማሙ بسم الله الرحمن الرحيم ብሎ ጮክ ብሎ ስለሚቀራ፣ ቁኑት ስለሚያደርግ፣ ከሶላት በኋላ ዱዓ ስለሚያደርግ እኔ ከእሱ ጋር አልሰግድም የሚል ጃሂል። ኢማሙ ሻፊዒ بسم الله الرحمن الرحيم ብለው ከመቅራታቸው ጋር ቁኑት ከማድረጋቸው ጋር ኢማም አሕመድ ከእሳቸው ኋላ ይሰግዱ ነበር። ስለዚህ የኢማም አሕመድ ተከታይ የሆነ ሰው ኢማም አሕመድ ያደረጉትን ትቶ ስሜት መከተል የለበትም። ቢድዓ ስለሚሰሩ እኔ ከእነሱ ጋር አልሰግድም፣ ቤት ነው የምሰግደው፣ ያንተ ተግባር ነው ቢድዓ ያለምንም ጥርጥር። ለፋቲሓ ብለህ ለቁኑት ብለህ ሶላተል ጀማዓን ትተህ ቤት መስገድህ ይሄ ተግባርህ ነው ቢድዓ የሚባል። የሚያሰግደው አካል ካፍር መሆኑ ተረጋግጧል። ሶላቱ ውድቅ ነው፣ ከእሱ ኋላ አልሰግድም፣ ይሄኔ ነው ለብቻ ስገድ የሚባለው የሚፈቀድልህ እንጂ ኢማሙ የሚሰራው አንዳንድ ስህተት ኩፍር ደረጃ ካልደረሰ፣ ሶላት የሚያበላሽ ካልሆነ አልሰግድም ማለት ራሱ ቢድዓ እሱ ነው። قراءة الفاتحة ከዛ ፋቲሓ ይቀራል። ثم يقرأ سورة الفاتحة ፋቲሓን بتمامها ሙሉ በሙሉ ይቀራል ሰጋጅ። والبسملة بسم الله الرحمن الرحيم የሚለው منها ከፋቲሓ ይቆጠራል። ድምፅ ጮክ ተደርጎ አይቀራም ማለት بسم الله الرحمن الرحيم የሚለውን ዘለህ አልሐምዱሊላህ ከሚለው ጀምር ማለት አይደል። بسم الله الرحمن الرحيم የሚለው ይቀራል። والبسملة منها በስመላ بسم الله الرحمن الرحيم ማለት የፋቲሓ አካል ነው። በስርም ይሁን በጃህር በውስጥህ بسم الله الرحمن الرحيم ን መቅራት ግዴታ። وهي ركن ፋቲሓ የሶላት ሩክን ነው፣ ማዕዘን ነው፣ መሰረት ነው። لا تصح الصلاة ሶላት ትክክል አይሆንም፣ ሙሉ አይሆንም إلا بها ፋቲሓን ቀርቶ እንጂ፣ ፋቲሓን ቀርቶ እንጂ ሶላት ሙሉ አይሆንም። فيجب ዋጅብ ግዴታ ይሆናል على الأعاجم አረብ ያልሆኑ ሰዎች ላይ حفظها ምንም ቢከብዳቸው ታግለውም ቢሆን ፋቲሓን መሐፈዝ ይኖርባቸዋል። በተጅዊድ አሳምረው መቅራት ይኖርባቸዋል። ፋቲሓ ሶላት ሩክን ነው። አልችልም እኔ ቢል አንድ ሰው ዋጅብ ግዴታ ነው። አጀም እንኳ ብትሆን፣ አጀም ማለት አረብ ያልሆነ ማለት ነው። አረብ አይደለሁም ፋቲሓ ያስቸግረኛል መቅራት አልችልም እንኳ ቢል ጊዜ ሰጥቶ በነፃ የሚያስቀረው ካጣ ከፍሎ፣ ሀገር ውስጥ ፋቲሓን የሚያስለምደው ከሌለ ክፍለ ሀገር ሄዶ ፋቲሓን መቅራት ግዴታው፣ መሐፈዝ ግዴታው። መቅራቱ ብቻ መሐፈዙ ብቻ በቂ አይደለም፣ በተጅዊድ መሆን አለበት። አይኑን፣ ሓውን፣ ሷዱን፣ ዷዱን ለይቶ ማወቅ አለበት። أنعمت عليهم የሚለውን أنعمت عليهم የሚሉ፣ الذين የሚለውን الذين የሚሉ፣ الحمد የሚለውን አልሐምዱ የሚሉ ይህን ችግር ማስወገድ አጥርቶ መቅራት ይወጅብባቸዋል። فمن لم يستطع ያልቻለ ሰው፣ ፋቲሓን መቅራት ያልቻለ ሰው አዲስ ስለሰለመ ጀማሪ ስለሆነ أجزأه ይበቃዋል፣ በፋቲሓ ፋንታ ይበቃዋል። أن يقول ማለት سبحان الله والحمد لله ولا إله إلا الله والله أكبر الله أكبر ولا حول ولا قوة إلا بالله ማለት ይበቃዋል። ፋቲሓን መቅራት ያልቻለ ሰው ፋቲሓን እስኪለማመድ ድረስ የተለማመደ እየተማረ እስከዛ ባለው በፋቲሓ ምትክ سبحان الله الحمد لله لا إله إلا الله الله أكبر ولا حول ولا قوة إلا بالله ይላል። ይሄን ይደጋግማል ፋቲሓ የሚቀራበትን ያክል ሰዓት። ይሄን ሙሉን ካልቻለ አንዷንም ቃል ቢሆን ሱብሓነላህ ሱብሓነላህ አልሐምዱሊላህ አልሐምዱሊላህ የሚለውን ፋቲሓ የሚቀራበትን ያክል ሰዓት ኢማሙ እስኪወርድ ሩኩዕ ይሄን ይደጋግማል። والسنة ሱናው في قراءتها ፋቲሓ ሲቀራ أن يقطعها የቆሙ መቅራት ነው። آية آية በእያንዳንዱ አንቀጽ ላይ ቀጥዕ ማለት መቆም እያቆራረጡ መቅራት ማለት ነው። يقف እየቆመ على رأس كل آية እያንዳንዱ አንቀጽ ጫፍ ላይ አንዱን አንቀጽ ጨርሶ ጫፉ ላይ ቆሞ ማብቂያው ላይ ቆሞ ቀጣዩን አንቀጽ እንደ አዲስ ለብቻው መቅራት አለበት። فيقول ለምሳሌ እያለ بسم الله الرحمن الرحيم ይላል። ثم يقف ከዛም ትንሽ ቆም ይላል። ብዙ አይደለም ትንሽ። ثم يقول ከዛም الحمد لله رب العالمين ይቀራል። ثم يقف ቆም ይላል። ثم يقول ከዛም ይላል ይበል الرحمن الرحيم። ثم يقف ቆም ይበል። ثم يقول ከዛም ይበል።